የዛሬ የ2014 ዓመተ ምህረት የጳጉሜ 3 የገናናው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል ከዚህ ከታላቁ ከጥንታዊው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በመላው ዓለም የተሰራጨ እጅግ አምሮና ደምቆ ውሏል። ከፍ አድርጋችሁ እግዚአብሔርን አመስግኑ። አሜን። እግዚአብሔር ስም የተመሰገነ ይሁን። እዚች ጋራ የተሰበሰባችሁ በጣም በርካታ ሕዝብ ቆሞ ያለው ወደ ውስጥ ግቡ። መንገዱ ክፈቱት። ከውጭ የሚመጡ እንዲገቡ መንገዱን ክፈቱ። በዚህ በኩል በጣም ክፍት ቦታ ይታየኛል። በዛ በኩል ድምፀ ማጉያው ዙሪያውን በደንብ ስለሚሰማ ሁሉም ቦታ ስለሚደርስ ምንም የሚያሰጋ ነገር የለም። እባካችሁ መንገዱን ክፈቱ። አስተባባሪዎች ይሄን አድርጉ። በዚህም በፊት ለፊት በኩል መንገዱን ክፈቱት። ወደ ውስጥ ግቡ። እዚህ ጋር በቀኝ በኩል ቦታ በርካታ አለ። ወደዛ ሂዱ። ቀጥታ የደብራችን ሰንበት ተማሪዎች ወደ ማረፊያችሁ እዛው ጋር ፍቱና ወደ ትምህርቱ እንሄዳለን። የዛሬው የዕለቱ መምህራችን በእውነት የሶስተኛውን ቀን ልዩ የቅዱስ ሩፋኤል ወርሃዊ ዓመታዊ ክብረ በዓልን ምክንያት በማድረግ ተጋብዞ የመጣው የምንወደው የምናከብረው እንደ ብርሃናተ ዓለም ቅዱስ ጳውሎስ እያበራ ቤተክርስቲያኒቷን ከፍ ያደረጋት ከፍ ያለው ልጃችን ወንድማችን የምንወደው ልሳነ ክርስቶስ መምህር ጳውሎስ መልከ ሥላሴ እነሆ የታላቁ የቦሌ ደብረ መድኃኒት መድኃኔዓለም ቤተክርስቲያን የስብከተ ወንጌል ኃላፊ እንደዚሁም የቤተክርስቲያናችን እንቁ ልጅ ነው። ከእሱ ጋር አብረን እንቆያለን። እግዚአብሔር ያስተምረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መምህር ነው ያልቃል። 10% ብቻ አለች።
ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳተ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙጼ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። የተከበራችሁ አበው ካህናት አባቶቻችን፣ የደብሩ የስብከተ ወንጌል ኃላፊ ክቡር መጋቤ ሐዲስ መምህር ትጉ መሐሪ፣ ሰባኪያነ ወንጌል፣ የደብሩ አገልጋዮች ወንድሞች፣ መምህራን፣ ካህናት፣ ሊቃውንተ ቤተክርስቲያን፣ የቤተ ክርስቲያንን አገልግሎት በልዩ ውበት የምታንጸባርቁ የቤተ ክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ ወንድሞችና እህቶች፣ ከታላቁ መልአክ ከቅዱስ ሩፋኤል በረከት ለማግኘት ከተለያየ ስፍራ የዓመቱን የጸሎት ሁሉ መካተቻ ርኅወተ ሰማይ የሰማይ መክፈቻ ቁልፍ ይዞ የዓመቱን ሁሉ ጸሎት የሚያሳርገውን መልአክ ቅዱስ ሩፋኤልን ልትማጸኑ ጸሎታችንን ልመናችንን እንደኛ ድካም ሳይሆን በአንተ ቸርነት ወደ እግዚአብሔር አድርስልን ልትሉት ከመልአኩ ረድኤት በረከት ልትካፈሉ የመጣችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አመሻችሁ? እንደምን ቆያችሁ? እንደምን ዋላችሁ? ያለፈውን ጊዜ ሁሉ በሰላምና በጤና ቆይቶ ስለ ክፉ ምኞት በዓለም ካለው ጥፋት አስመልጦ ከመለኮቱ ባህሪ ተካፋዮች እንድንሆን ሰው ብሎ የፈጠረን አምላክ በደላችንን ሳይቆጥር አበሳ ኃጢአታችንን ሳይመለከት የልባችንን ክፋት የአንደበታችንን ምሬት ሳያይ ቸርና ሩሩህ ሆኖ ገመናችንን ሸፍኖ ቅድስና በማይለየው መቅደሱ ሳይገባን እንድንሰበሰብ ከነርኩሰታችን ይቅር ሊለን ኃጢአታችንን ከላያችን ላይ ሊያራግፍልን በይቅርታው የሰበሰበን የጠራን የተቤዠን የዋጀን ይቅር ባዩ ደጉ ሩሩሁ አምላክ ይቅር ሲል የሚረሳው ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭ የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ራእየ ኅቡዓት ለሆነ ማኅፀንን ለሚከፍት ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ለተባለ ለሰው ብቻ ሳይሆን ለእንስሳትም በሚወልዱ ጊዜ እንዳይጨንቃቸው እንዳይሰቃዩ የሚረዳ ለፍጥረት ሁሉ የሚራራ መልአክ መታሰቢያው በዓል እንኳን አደረሳችሁ፣ እንኳን ለዚህ ቀን አደረሳችሁ። አሁን ነው እልል የሚባለው። ብዙ ውጣ ውረድ የበዛበትን ዘመን አልፈን አሁን ልንሰናበተው አዲስ ደግሞ የተባለ ሌላ ዘመን በተስፋ ልንረከብ ደርሰናል። ጸሎቶች ሁሉ ተካተው አንድ ላይ የሚያርጉበት የዓመቱ የመጨረሻው ክብረ በዓል ላይ ተቀምጠናል። ለዚህ ያደረሰን ማን ይመስገን? እጅግ ጎምዛዛና አሳዛኝ ጆሮን ጭው የሚያደርጉ በርካታ የሚያስፈሩ ድምፆች እየሰማን የነገው ቀን ምን ይዞ ይሆን እያልን እነሆ 363ኛ ቀን ላይ ደርሰናል። 2014 ዘመን በራሱ ክፉ ባይሆንም በእኛ ኃጢአት ምክንያት ግን በየቀኑ እየደነገጥን፣ በየቀኑ እየታመምን፣ በየቀኑ እያለቀስን፣ በየቀኑ እየሰጋን፣ ርስታችን እየተነጠቀ፣ አውደ ምሕረታችን መሳለቂያ እየሆነ፣ ካህናቶቻችን እየታረዱ፣ መቅደሳችን እየነደደ፣ ብዙ መከራ እየተቀበልን፣ እናቶችና ሕፃናት እየተገደሉ፣ እናቶቻችን እየተደፈሩ፣ መጥፎ ዜና ብቻ እየሰማን እነሆ 363 ላይ ደረስን። እግዚአብሔር የቸር ዘመን ላይ የምንገባበት ጊዜ ያደርሰን ሁላችንም። ብዙ ሰዎች ሸኝተናል። ብዙ ወገኖቻችንን አሰናብተናል። እኛ ግን አልሄድንም። ጻድቃን ስለሆንን ሳይሆን ኃጢአተኞች ስለሆንን ንስሐ እንድንገባ በይቅርታ እንድንመለስ ዘመናችን ሳይሞላ በጉድለት እንዳንሄድ እኛን አቆይቶ ቅዱሳኑን ምርጦቹን ንጹሐኑን ወስዷል። የምንሰማው ዜና ሁሉ አሳቃቂ ቢሆንም ራሳቸውን መከላከል የማይችሉ ወገኖቻችን ስለሆነ የሞቱት የሚከላከልላቸው አምላክ በእቅፉ እንደወሰዳቸው እናምናለን። የእነዚህ ሁሉ ሰማዕታት እንባና ጸሎት የእኛ ሐዘንና ቁጭት በይቅር በለን ታጅቦ ገዳይም ይቅርታ እንዲያገኝ ሟቾቹንም ነፍስ እንዲቀበል ጸሎታችንን ሁሉ ይዞ የሚሄደው ሩፋኤል እነሆ ዛሬ ከኛ ጋር ታቦቱ ወጥቶ ባርኮን ገብቷል። ክብርና ምስጋና ለአምላካችን ይሁን። ስለዚህ የዛሬ ዓመት ታስታውሱ እንደሆነ ሰማይ አንጋጠን እያየን ዝናብ እየናፈቅን ካፊያው ጠብ ሳይል በድርቀት ያለፈ ዓመት ነበር። ታስታውሳላችሁ። አሁን ደግሞ ረጥቧል። ያርጥብልን ዘመኑን እግዚአብሔር። የደብሩ ሰባኪያነ ወንጌል ወንድሞቻችንም ዘመኑ አረንጓዴ እንዲሆን በአረንጓዴው ምንጣፍ ላይ አቁመውናል። እንደው ከደም ከቀዩ ምንጣፍ ከደሙ ተለይተን በቤተ መቅደስ ውስጥ በአረንጓዴው ምንጣፍ ጀምረናል። ቤታችን ሁሉ አረንጓዴ የሚለብስበት ዘመን ያድርግልን መድኃኔዓለም። ይህ ሁሉ ግን የሚሆነው እኛ ከማን ጋር ስንሆን ነው? አሁን ፊትን ወደ እግዚአብሔር የመመለስ ጊዜ ነው። ወንድሞችና እህቶች ለመኖር የሮጣችሁበትን ዘመን አስቡት። ምንም ያተረፋችሁት ነገር የለም። ሮጥን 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 በእኛ ሀሳብ ልባችን ሊፈርስ ደረሰ እንጂ የምንፈልግበት ቦታ ላይ አልደረስንም። የሚፈልጉበት ቦታ ላይ ለመድረስ የሮጡ ሰዎች እንኳን የስኬት ሩጫቸው ብዙ ነፍሳትን በማጥፋትና መንገዱን በደም በመሙላት ስለሆነ ቦታው ላይ ሲደርሱ ደክመዋል። ለዚህ ነው እንዴ ብለዋል። ሁሌ የሚነገር ታሪክ አለ። ስጋ ስላማረው ሰውየው በሬውን አረደ። አጠገቡ ካሉ ከአንድ ቤት አለ ሩብ ኪሎ ስጋ ቢገዛ ይበቃዋል እኮ። ግን ከመስገብገቡ የተነሳ ፊት ለፊቱ የሚያየውን ትልቁን በሬ እርሻውን የሚያርስለትን ዳጎራ እያለ የሚጠራውን በሬውን እረዱን ካላረዳችሁልኝ አለ። ተው ይቅርብህ፣ ለስጋ አምሮትህ ከሆነ እዚህ ጋር አለልህ ስጋ ቢሉት ይሄኛው ነው ያማረኝ አለ። በሬው ታረደለት። አንድ ቁርጥ እንደበላ ጠገበ። የሚበላው ጠፋ። ቤቱ ውስጥ ያለው የስጋው ሽታ አፍኖ ገደለው። በብዙ የርኅራኄ መንገድ ላይ መሄድ እየቻልን በመስገብገባችን ምክንያት የግፋችን ጥግ ሸቶ ሸቶ ከርፍቶ እኛን ሳይደፋን እግዚአብሔር ለዚህ ቀን አደረሰን። ይቅር ባዩ አምላክ ነው ያደረሰን እንጂ እኛ ጻድቃን ሆነን አይደለም። የሞተውን ሰው ብሔር እየጠየቅን የምናዝን አይደለንም። ሬሳ በብሔር የሚለይባት ሀገር ውስጥ ነው ያለነው። ስለዚህ የእኛ ሰው ካልሆነ የሞተው የሀገራችን ሰው ካልሆነ ሀዘናችንን ቀነስ እናደርጋለን።
ሰው ሁሉ ክቡር ነው የምንልበት ዘመን ያደርግልን 2015። እኛም ተምረን ያለፍንበት ዘመን ያደርግልን ይሄ ዘመን። ካለበለዛ ጥቅም የለውም። ተመሳሳይ ነገር ነው የሚሆነው። ስለዚህ ምዕመናን ራሳችሁን ተመልከቱ። ነጽሩ ነፍሰክሙ አንጽሩ ነፍሰክሙ ነው። እንኳን አደረሳችሁ ማለት ዝም ብላችሁ አስቡት። ወደ ትምህርቴ ከመግባቴ በፊት ለምን ይመስላችኋል እንኳን አደረሳችሁ የምንባባለው? ሞታችንን ስለማናውቀው ነው። አሁን እዚህ ውስጥ ነገ የሚሞት ይኖራል፣ ዛሬ ማታ የሚሞት ይኖራል። ሁላችሁንም ሰላም ያሳድራችሁ። ግን ደስ ይሄዳል። ማን ስላለ? እግዚአብሔር የሞትህን ቀን ከፊትህ ላይ ከትውስታ ላይ ወስዶብህ ከልክሎ አፍህን በሳቅ ፊትህን በፍካት ሞልቶ ይኸው ቤቱ አለ። ደስ የሚል አምላክ እኮ ነው እግዚአብሔር ስለከለከለ ነው። ስለዚህ መቼ እንደምንሞት አናውቅምና ንስሐ እንግባ። 2015ን በአዲስ ልብስ ለመቀበል ብቻ ለማጨብጨብ ብቻ አይደለም፣ እናራግፈው። የደም ዘመንን እናራግፈው። የግፍ ዘመንን እናራግፈው። የሐዘን ዘመንን እናራግፈው። ትምህርቴም ከዚህ ጋር የሚሄድ ነው። አምላካችን እግዚአብሔር ከኛ ጋር ይሁን። የዘመንህን ቁጥር በሉ እስቲ እሞላዋለሁ። መካን ወይም የሚጨነግፍ በዘመንህ አይኖርም። የረገጥከው ምድር ያንተ ይሆናል። አምላክህ እግዚአብሔር አምላክ ይሆናል። እኔም እግዚአብሔር በሉ እስኪ አምላካችሁ ስሆን ውሃውን፣ እህሉን፣ ወይኑን እባርክላችኋለሁ ይላል። ክብርና ምስጋና ለስሙ ይሁን። አባቶቻችን እግዚአብሔር አምላክህን ስታመልከው ሙሉ ትሆናለህ ይላል። እንደውም የቤተ ክርስቲያናችን መጽሐፍ አምላክ እግዚአብሔርን አምልከው ይላል። ወአምልክ እግዚአብሔር ፈጣሪከ ነው የሚለው። አምላክህን እግዚአብሔርን አምልከው ራሱ እግዚአብሔር ነው የሚለው በሙሴ አፍ። ወእባርክ ህብስተከ ወወይነከ ወማየከ ወአሴስል ጽበሰ እምላዕሌከ። መከራን፣ ችግርን፣ ሐዘንን፣ ሞትን፣ ደም ማፍሰስን ካንተ ላይ አስወግድልሃለሁ። ውሃውን እባርከዋለሁ፣ ወይኑን እባርከዋለሁ፣ እንጀራውን እባርከዋለሁ። እግዚአብሔር አምላኬ ነው ስትል፣ ማን አምላኬ ነው ስትል? እግዚአብሔር አምላኬ ነው ስትል ወአልቦ መካን ዘኢይወልድ በምድርከ፣ በምድርህም በምትኖርባት መሬት የማይወልድ መካን አይኖርም፣ የምትጨነግፍም ሴት አትኖርም። ዘመንህ ሙሉ ይሆናል። ወሁልቁ መዋዕሊከ እፌጽም ለከ፣ የዘመንህን ቁጥር ሙሉ አደርገዋለሁ አለ። ክብርና ምስጋና ለስሙ ይሁን። ቀድሞ ስለ እስራኤል ተናገረ፣ ዛሬ ለእኛ ነገረን። ዘመን ምንድን ነው? ንገሩኝ። ዘመን ምንድን ነው? ንገሩኝ እስኪ ምንድን ነው ዘመን? እንደምን አመሻችሁ። ዘመን ምንድን ነው? ዘመን ንብረት ነው። ዘመን የተወሰነ ዓመት ነው፣ ጊዜ ነው፣ ያለንበት ህላዊያችን ነው። ዘመን 10 ዓመት ሊሆን ይችላል የሰው ዕድሜው ንብረቱ ነው። 20 ዓመት ሊሆን ይችላል የሰው ዕድሜው ንብረቱ ነው። ዘመን ንብረት ነው። ንብረት፣ ዕድሜ፣ ሀብት ነው እግዚአብሔር እንድንጠቀምበት የሰጠን። ስለዚህ የዘመንህን ቁጥር እሞላዋለሁ፣ ንብረትህን ሙሉ አደርገዋለሁ። ነበረ ተቀመጠ ነው፣ ኖረ ነው። የምትኖርበትን ዘመን ሙሉ አደርገዋለሁ አለ እግዚአብሔር። ስለዚህ ዘመን ይሄ ነው። እግዚአብሔር ሁሉን ነገር ሞልቶ እንዲሰጠን እኛ ከእግዚአብሔር ጋር ግንኙነት ፈጽመን የምንሻገርበት ህላዌ ዘመን ይባላል። እድሜ በምድር ላይ የምንቆይበት ቆይታ። በዚህ ዘመን መካን ወይንም የምትጨነግፍ አትሆንም ይልና ወሁልቁ መዋዕሊከ እፌጽም ለከ፣ የምትኖርበትን ዘመን እህሉን በመባረክ እንጀራውን በመባረክ ሙሉ አደርገዋለሁ አለ። ምን አደርገዋለሁ አለ? ከኔ ጋር ናችሁ? መድኃኔዓለም ከእናንተ ጋር ይሁን። እሞላዋለሁ፣ ዘመንህን እሞላዋለሁ አለ። ለእስራኤል ሕዝብ ይሄን አለ። በስደት ላለው ሕዝብ እስራኤል በግብፅ የተንከራተቱበትና የተሰቃዩበት የመከራ ዘመናቸው ሲያበቃ እግዚአብሔር በአንዲት ራሔል በምትባል እንባዋ መንበረ ጸባዖት በደረሰ ሴት ምክንያት ሙሴ የተባለ ኮልታፋ ልጅ በፈርዖን ቤት ያደገ እስራኤላዊ አስነስቶ ብሩህ አእምሮ ሰጥቶት ወንድሙ አሮንን አፍ አድርጎለት በፈርዖን አደባባይ ላይ የእግዚአብሔርን ክብር እየገለጡ ታምራት እያደረጉ ፈርዖንን እንዲያስጨንቁ አደረጋቸው። ይችላል እግዚአብሔር ነገሮችን በደቂቃ ውስጥ መለወጥ ይችላል። እስራኤል በዚያ ሁሉ ሰቆቃ ውስጥ ማንም ደርሶ ያድነናል አላ። እግዚአብሔር ግን አንድ ሙሴን ከኮሬብ ጠራና ክንዱን አንስቶ ሊያደቅ በፈርዖን ፊት ሞገስ ሆነ። ክብርና ምስጋና ለስሙ ይሁን። ይችላል እግዚአብሔር። የሚያልፉ የማይመስሉ ዘመኖች ሰው ራሱን ያደላድላል፣ ዙሪያውን ያሰፋል። ወንበሩ እንዳይነካ፣ ስልጣኑ እንዳይነካ፣ ክብሩ እንዳይነካ፣ መሳሪያው እንዳይነጠቅ፣ ጉልበታምነቱ እንዲቀጥል ያ ሁሉ ነገር የተቀመጠበት መሬት ስትከፈት ባዶ ይሆናል። ሰው መኖር የሚችለው መሬት እስከተሸከመችው ድረስ ብቻ ነው። መሬትን ደግሞ ተከፈቺና ተዘጊ ሊላት የሚችለው አፍ የማን አፍ ነው? የእግዚአብሔር አፍ ነው። እግዚአብሔር ፍጥረት ሁሉ ይሰማዋል። አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል ሲል ሰውን ብቻ አይምሰላችሁ፣ ተራራውና መሬቱ እግዚአብሔርን ይሰማዋል። ለዚህ ነው እኮ እምነታችሁ የሰናፍጭ ቅንጣት ያክል ብትሆን ተራራውን ተነስ ስትሉት ይሰማቸዋል አለ። ለካ ተራራ ጆሮ አለው። በእምነት አፍ፣ በምን አፍ ወገኖች? በእምነት አፍ ተራራው ጆሮ አለው። እንስሳት ይናገራሉ፣ አራዊት ይሰማሉ። ተነስ ቁጭ በል ስትሉት ብቻ ሳይሆን ለእናንተ ማውራት ይጀምራሉ። ከእግዚአብሔር ጋር ስትሆን ከሁሉ ፍጥረት ጋር ታወራለህ። ዛፉን ብቀይ ትላታለህ፣ ተተከይ ትላታለህ። ውሃውን ውጭ ስለ ግሽ አባይ ታውቃላችኋል። ዳዊታቸውን አስቀምጠው ጻድቁ አባት ግሽ ሲሏት ወጣች። ተመልከቱ፣ ተፈጥሮን ማዘዝ ይቻላል። ከማን ጋር ሲኮን? ከእግዚአብሔር ጋር። ሰዎች ይሄ አይገባቸውም። ውሃን እንደ ድንጋይ ልትራመዱበት ትችላላችሁ፣ ማንን ከያዛችሁ? ተፈጥሮ ይታዘዛል ከእግዚአብሔር ጋር ሲኮን። ስለዚህ መሬት በእምነት አፍ ተከፈቺ ካልካት ትከፈታለች። ይህን ዛፍ ተነቀል ስትለው ትነቀላለች። ከማን ጋር ስትሆን? ከእግዚአብሔር ጋር ስንሆን ነው። እግዚአብሔር ከኛ ጋር ከሌለ ኃይላችን ባዶ ነው። አንድ ታሪክ አውቃለሁ። በአንድ ሀገር የሚኖሩ ጣዖት የሚያመልኩ አንድ ግዙፍ ዛፍ የሚያመልኩ ሰዎች ነበሩ። ቅቤ እየቀቡ እየሰገዱ አድባራችን አምላካችን አንተ ነህ ይሉ ነበር ይባላል። እዛች ከተማ ውስጥ እግዚአብሔርን የሚያመልክ በሃይማኖት የቀና የታረመ መንፈሳዊ አንድ ሰው ነበረ፣ በግብርና የሚተዳደር። ታዲያ ይሄ ሰው አንድ ቀን በጣም ስለተበሳጨ ጩኸቱ ዛሩ ሲረብሸው መጥረቢያውን ይዞ ይህንንስ እንደው የሥላሴን ያስካደውን ጣዖት አምላኪ እንዲበዛ በምድሪቱ ላይ ያደረገውን ቆራርጬ ጥለዋለሁ ብሎ መጥረቢያውን ይዞ ይሮጥ ጀመር። ከዚያ ሲሄድ ሰይጣን በሰው አምሳል መንገድ ላይ ጠበቀው። የት ነው የምትሄደው አለው። ዛፉን ልቆርጠው። ለምን ትቆርጠዋለህ? ዛፉ ምን አደረገ? ቶ ሊያባብለው ሞከረ። አይ ቆርጠዋለሁ አለ። እንግዲያውስ እኔን አልፋ አትቆርጠውም ብሎ ሊታገለው ሲሞክር እኔ የሥላሴ ባሪያ አለና መታገል ጀመረ። ሰይጣኑ በአንድ ጊዜ ወደቀለት፣ ስመ ሥላሴ ስለጠራ። ጥሩ ነው። እስከዚህ ድረስ ያለው የዚህ ሰውዬ ታሪክ እልል ያስብላል። ሁላችንም ሲጀመር እልል የሚያስብል ታሪክ ነው ያለን። የሚያስብለው ታሪካችን ነፍስ ካወቅን በኋላ ዓለምን ከቀመስናት በኋላ ነው። ስንወለድ የዚህ ዓለም ብርድ ሲመታን እናለቅሳለን። ህዝቡ ግን ምን ይላል? ንገሩኝ፣ ምን ትላላችሁ እናቶች? ልጅ ሲወለድ ምንድን ነው የምትሉት? እስኪ አሰሙ እስኪ። ከዛ ምን ይባላል? እዛ ሰፈር ሰው ተወለደ ይባላል። ቤተክርስቲያን ከሌላ አካባቢ ላይ አይደለም እንዴ? እንደውም እልልታው ይቆጠራል ይባላል። ስንት ከሆነ ወንድ ስንት ከሆነ ሴት፣ እሱ እናንተ ነው የምታውቁት። ተመልከቱ። ስለዚህ ሁል ጊዜ የመነሻችን እልልታ ነው። ፍጻሜያችንን ያሳምርልን መድኃኔዓለም። ከዚያ በኋላ ሊቆርጠው በመጥረቢያ ሊፈልጠው ሲል ሰይጣኑ ምን አለው? በጠራው ፈጣሪ ስም ለምኛለሁ፣ አንድ ጊዜ አዳምጠኝ አለው። ምን ላደርግ ብሎታል። ጠዋት ከእንቅልፍ ስትነሳ ሁለት የወርቅ ሳንቲሞች ታገኛለህ። እሱን ካላገኘ ና ዛፉንም ቁረጠው እኔንም ቁረጠኝ አለው። ካላገኘው ግን ዋ ብሎ ተመለሰ። እቤቱ ሲገባ ከእንቅልፉ ሲነቃ ሁለት የወርቅ ሳንቲሞች አገኘ። ሰይጣን የመጀመሪያ ቀን ቃሉን ያከብራል። እንድትቀምሱለት ነው። ከጎረሳችሁለት በኋላ የእሱ ናችሁ። እየደቆሰ ነው የሚያኖርህ፣ እየቀለበ ያኖርህ። የሚቀጥለው ቀን በጣም ደስ አለው። እንዴ በአንድ ጊዜ ሀብታም ሆንኳልና የሚቀጥለው ቀን ትራሱን ሲገልጥ የለም ባዶ ነው። መጥረቢያውን ይዞ ሲሄድ ተገናኙ። የት ነው የምትሄደው አለው። ልቆርጠው። ክደኸኛል፣ ሳንቲሙ የት አለ? በል ተመለስ አለው።
መታገል ሲጀምሩ ሰይጣኑ በቀላሉ ሰውየውን አፍርጦት መጥረቢያውን ቀማው። እንደው በስላሴ ስም ይዤሃለሁ፣ ይህን ሁሉ ጉልበት ትላንት የታረከው በአንድ ቀንስ እንዴት ጨምረህ በርትተህ አደርክ ብሎታል። እኔ አልበረታውም፣ አንተ ደክመህ አደርክ አለው። ትላንት ስትመጣ ለእግዚአብሔር ቀንተህ ነው፣ ዛሬ ስትመጣ ለሆድህ ቀንተህ ነው። የወርቅ ሳንቲም ስለቀረብህ ነው ዛፉ የምትቆርጠው። ትላንት ግን በዚህ ዛፍ ዛፉን በዚህ መጥረቢያ ብትነካው ይቆረጥ ነበር፣ እግዚአብሔር ካንተ ጋር ነበር። አሁን የኔ ነህ አለው ይባላል። የሰይጣን ከመሆን እግዚአብሔር ይሰውረን። ክርስቲያኖች ሁል ጊዜ አባቶቻችን መጨረሻን ያብጅልን የሚሉት ለዚህ ነው። በጥሩ ሁኔታ ሲቀድስ የነበረ ዲያቆን ፍጻሜን ያብጅልን ይባላል። ምክንያቱም ሌላ እንዳይሆን። በጥሩ አገልግሎት የሚታይ ሰው ከዓይን ያውጣ ይባላል። ከሰው አይምሰላችሁ፣ ከሰይጣን ዓይን ነው። እግዚአብሔር ከሰይጣን ዓይን ይሰውረን ሁላችንን። ስለዚህ ሰው ሁል ጊዜ መድረሻው እግዚአብሔር እንዲሆን መነሻውን እየተማጸነ መቀጠል አለበት። ካለበለዚያ ጥቅም የለውም። በኑሯችን ውስጥ ማን ይንገስ ወገኖች? እግዚአብሔር ይንገስ። እግዚአብሔር ከነገሰ ከኛ ሁሉን ማድረግ እንችላለን። ፍጥረት ሁሉ የእግዚአብሔርን ድምፅ ይሰማል አይሰማም? ይሰማል። አዕዋፋት ይሰማሉ፣ አናብስት ይሰማሉ። ለዚህ አይደል አቡነ ገብረ መንፈስ ቅዱስ 60 አናብስትና አናብርት ሲታዘዙ የታዘዙትን ያደርጉ ነበረ። ይህን አድርጉ ሲባሉ ያደርጋሉ፣ ኑ ሲባሉ ይመጣሉ። ምክንያቱም እግዚአብሔር ከእሱ ጋር የሆነ ሰው ያዛል። ይህንን ምናልባት የሰለጠነው ዓለም እንስሳትን ሊያሰለጥን ይችላል፣ መለወጥ ግን አይችልም። ተመልከቱ፣ ተፈጥሮ ባይለወጥ እንኳን የሰው ያክል ግን የተናገሩ ፍጥረታት አሉ በመጽሐፍ ቅዱስ ውስጥ። የበለዓምን አህያ ያናገረው የእግዚአብሔር መልአክ ነው፣ የነቢዩን እብደት ለመመለስ። ሀብተ መርገሙን ይዞ የእግዚአብሔርን ሕዝብ ሊረግም ሲሄድ ሊያስቆመው፣ ኦሪት ዘኍልቍ ምዕራፍ 23። ስለዚህ ፍጥረት ሁሉ እግዚአብሔርን ይሰማል። ፍጥረት ሁሉ አማኞችንም ይሰማል። በዚህ ምክንያት እነ ሰፋያ ሳይም ስምዖን ጫማ ሰፊው ተራራን አንስተው ወደዚህ ተመለስ ብለውታል። በግብፅ ታሪክ የተመዘገበ ነው። ስንክሳራችንም የያዘው እውነተኛ ታሪክ። ተራራውን አማትበው አንቀሳቅሰውታል። ፍጥረት ይንቀሳቀሳል። አባታችን አባ ኤፍሬም ሶርያዊ አቡነ ብሾ የተባሉትን ጻድቅ ሊያናግር ከሶሪያ ወደ ግብፅ ሻሂት በረሃ መጣ። በረሃው ውስጥ ከገባ በኋላ ሁለት እንዴት ነው ማናግረው? እኔ የሶሪያ ቋንቋ አልችልም፣ እሱ የቅብጥ ቋንቋ አይችልም እያሉ አባ ብሾ ይጸልዩ ነበር። ሁለቱም ግን እግዚአብሔር ከፈተላቸውና ቋንቋቸውን ተግባቡ። አባ ኤፍሬም ሶርያዊ የእመቤታችንን ውዳሴ ደረሰው ሲገባ ይዞት የነበረውን ባላ መስቀለኛ እንጨት በር ላይ ተክሎት ደረቅ እንጨት ወደ ውስጥ ገባ። ተጨዋውቶ ሲወጡ ዛፍ ሆኖ ነበረ። እቺ ከሶሪያ ያመጣኋት በረከት ናት ብሎ አልፎ ሄደ። ክብርና ምስጋና ለአምላካችን። ደረቅ እንጨት ማለምለም ይቻላል። ከማን ጋር ከሆኑ? እግዚአብሔር ደረቁን ያለመልማል፣ የተቆረጠውን ይቀጥላል፣ ባዶውን ይሞላል። ክብርና ምስጋና ይድረሰው። ስለዚህ ከእግዚአብሔር ጋር መሆን ነው ምልአት። ሰው ፍጥረት ሁሉ ከእግዚአብሔር ጋር ከሆነ ሙሉ ነው። እስራኤል ከእግዚአብሔር ጋር ሙሉ ነበረ። ሙሴ እግዚአብሔርን ይዞ ሙሉ ነበረ። ጎልዳፋው ይናገር ነበር። ወነበቦን 570 ጊዜ ከእግዚአብሔር ጋር ይነጋገር ነበር። የእስራኤልን ታሪክ በመተረክ አሁን ጊዜ ስለሌለ ብዙ አንሄድም። ብዙ ጊዜ ስለሚነካካ ታውቁታላችሁ። እስራኤል ግን ደከመው፣ ጥጋብ አደከመው። በጥጋብ ከመድከም እግዚአብሔር ይሰውረን። እስራኤል የሰማይ መና ሰለቸኝ አለ። እስራኤል እየወደቀ ይነሳ ነበረ። እኛ እየወደቅን እንኳን አንነሳም። እየወደቅን የምንወድቅ ህዝቦች ከሆንን ምን ያህል ጊዜ ሆነን ወንድሞቼ? መቼ ነው ተለውጠ የምትታየው በዚህ ስብከት? አረንጓዴው ምንጣፍ፣ የሁሉ መብራት፣ ስፒከሩ፣ የሁሉ ውበት ተማርከ እዚህ እንድትቀር ነው። አቤት ዛሬ ሲያምር ብለህ ቤትህ እንድትገባ አይደለም። መቼ ነው ባህል አስታከን መስቀልና የሩፋኤልን ቲሸርት ለብሰን ሰክረን መታየት የምናቆመው መቼ ነው? የአሕዛብ መሳለቂያ መሆናችን የሚቆመው መቼ ነው? ወድቀን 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 እኮ ቀረን። የሚታይ ብቻ የእልህ ሃይማኖተኞች ሆነናል። ሌሎችን ለማብሸቅ ነው የምንታየው። ግድ የላችሁ፣ ሰይጣንን የሚያሳፍር ተፈጥሮ መለወጥ እንጂ መለፍለፍ አይደለም። እስራኤል ያወራል፣ ጠማኝ ብሎ ይለፈልፋል። ከአለት ላይ ውሃ ሲፈልቅለት ጸጥ ይላል። ራበኝ ብሎ ይጮኻል፣ መና ሲዘንብለት ጸጥ ይላል። በቃ እስራኤል የዕለት ጉርሱን ካገኘ በቂው ነው። ስለ ልብስ አያስብም እስራኤል። 40 ዓመት ሙሉ በአንድ ጫማ፣ 40 ዓመት ሙሉ በአንድ ልብስ። ጫማችሁ አላረጀም፣ ልብሳችሁም አላረጀም፣ ጫማችሁም አላለቀም። 40 ዓመት ሙሉ በአንድ ልብስ፣ 40 ዓመት ሙሉ ሰው 40 ቀን በአንድ ልብስ አይውልም፣ ላዩ ላይ ይጣበቅበታል። እስራኤል ሰውነታቸው አይቆሽሽም፣ አቧራው አይረብሻቸውም፣ ደመናው ይመልስላቸው ነበር። የቅዱስ ሚካኤል ክንፍ ይጋርድላቸው ነበር፣ ቃጠሎ አይወብቀውም። እስራኤል በፀሐይ በረሃ ውስጥ ሲራመድ አይበርደውም። እስራኤል ማታ ማታ እንቅፋት አይመታውም። መብራት ሆኖ የሚመራው ደመና አለ። በሰባት ደመና እየተመሩ የሰማይ መና እየበሉ እንደ ምንጣፍ በተዘረጋ የአሸዋው ግለት ላይ በቅዝቃዜ ይላል። የቃዴስ በርኔን የተሻገሩት በቅዝቃዜ ነው። ጃኬቱን አውልቆ ሞቀኝ ብሎ ትከሻው ላይ የጣለ ተጓዥ በእስራኤል የለም። የተሸከመው ጓዝ ከበደኝ ሰውነቴ ዛለ ያለ ተጓዥ በእስራኤል የለም። ክንዱ የማይዝል እግዚአብሔር እስራኤልን ተሸክሞ ሜዳ ሆኖ ተነጥፎ ይመራው ነበር። ክብርና ምስጋና ለስሙ ይሁን። እግዚአብሔር እንዲህ ነው። በመልአኩ ክንፍ የተነጠፈለትን አምላኩን ግን እስራኤል ረሳ። አሁን እግዚአብሔር ለእስራኤላውያን ቃል ኪዳን መስጠት ጀመረ። በተለካ ዕድሜያችሁ ውስጥ ደስ ብሏችሁ እንድትኖሩ፣ ጠላቶቻችሁ በግራ በቀኝ እንዳይነሱባችሁ፣ በሽታና ቸነፈር እንዳይረብሻችሁ፣ የምትጠጡት ውሃ የጤና የምትበሉት እንጀራ የጤና እንዲሆን ምግቡንም እህሉንም እንድባርክላችሁ እኔን አምልኩኝ አለ። ማንን እናምልክ? ለማን የሚሰጥ ዘመን ይሁን ወገኖች? አይሰማም እኮ ድምጻችሁ። የማን ዘመን ይሁን? የፊተኛው ዘመን። እግዚአብሔር የሚፈልገው ይሄንን ነው። አሁን እግዚአብሔርን አምላካችን አድርገን የምንጀምርበት ዘመን ይሁን። በቃ ጉባኤ ነበረ ሆይ ሆይ ሆይ። አሁን ቁጭ ብላችሁ ጧፍ የምታነቡ ሰዎች አላችሁ። መስዋዕት ነው የምትሰዉት? ምንድን ነው የምታደርጉት? ንገሩኝ እስኪ። ቁጭ ተብሎ መስዋዕት ይሰዋል? አንድ ላይ ነው ጧፍ የሚበራው። ከእናንተ መሃል አንድ ጻድቅ ቢኖር ከመብራቱ ጋር አባቶቻችን የጸሎት ሰዓት እንኳን ሲጠቀሙ በአግባቡ ጸሎት የሚያርግበት ሰዓት፣ የቅዱሳን ጸሎት የሚያርግበት ሰዓት ብለው ይጠይቃሉ። በዛች ሰዓት ላይ ነቅተው አቡነ ዘበሰማያትም ቢሆን ይላሉ። ምክንያቱም ጸሎቶች ሁሉ ከፍ ሲሉ ከቅዱሳን ጋር የደካማው ጸሎታቸው እንዲያርግ። በየትኛው ብቃት ነው ቁጭ ብለህ ጧፍ ያበራኸው ወንድሜ? በየትኛው ብቃትሽ ነው ጧፍ ያበራ? አነደድሽ እንጂ አላበራሽም። ጧፍ የማብራት መስዋዕት ነው። ቤተ መቅደስ ውስጥ በቅዳሴ ሰዓት ቁጭ ብሎ ጧፍ የሚያበራ ቀዳሽ አይታችሁ ታውቃላችሁ? መልሱልኝ እስኪ። አለ? አጥፉት። አሁን በቃሽ። እግዚአብሔር ኃጢአታችሁን ያጥፋላችሁ። አጥፉት። ሌላም ቀን ለጓደኞቻችሁ ምከሩ፣ ተማሩበት። ቁጭ ተብሎ መስዋዕት አይሰዋም። የማብራት ነው እንዴ! እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ብሩሃ ወዘንተ መስዋዕተ እያለ ወደ ታቦቱ እያመለከተ፣ ወደ ጧፉ እያመለከተ፣ ወደ ዕጣኑ እያመለከተ ካህኑ ሶስት ይጸልያል። ቅዳሴው ላይ ጸሎቱ የሚያደርገው በዚህ ነው። ቆሞ ዲያቆኑም ጧፍ ይዞ ቆሞ ዕጣን ይዞ ዘቅዘቅ ብሎ አንገቱ ዝቅ ብሎ ከባድ ጸሎት ነው እኮ ማብራት ይዞ የሚጸለየው ጸሎት ታውቃላችሁ። አፍኒንና ፊንሐስ የተቀሰፉት እኮ የእግዚአብሔር ማብራት ላይ ስላሾፉ ነው። በ12ቱ ሰዓተ መዓልትና በ12ቱ ሰዓተ ሌሊት ብዙ መጥቀስ ይቻላል፣ ርዕሴ ስላልሆነ ነው። ስለዚህ አያይዤ የምነግራችሁ የሚቀጥለው ዘመን መስዋዕታችን በጋራ የሚያርግበት ዘመን ያደርግልን። ስለዚህ አንድ ላይ የማን የምንሆንበት ዘመን ይሁን ያልኳችሁ። እስራኤል የተወሻበረ ሕይወት ነበር የሚኖረው። የተደበላለቀ ስሜት ያለው ሕዝብ ነበር። ግብፅ የሚናፍቅ አለ እዛ ውስጥ። ምግብ እንኳን ሰንበትን አክብሩ ተብሎ ሲሰጣቸው ዓርብ ማታ ሲለቅሙ ለቅዳሜት ሰንበት አብዝተው ይለቅሙ ነበር ስለሚፈሩ። ምናልባት እሁድ ባይዘንብስ መና፣ ምናልባት እግዚአብሔር ባይሰጠንስ ብለው፣ ምናልባት ባይበቃንስ ብለው፣ ግን ብዙም የዘገነ አይተርፈውም፣ ጥቂትም የሰበሰበ አያንሰውም። መጋቢው ማን ስለሆነ? እግዚአብሔር። ዓለም ላይ የእህል እጥረት ያለው እግዚአብሔር ሳይሰጥ ቀርቶ አይምሰላችሁ። ተካፍሎ የመብላት ችግር ስላለብን ነው። ስንዴ ተርፏቸው ውቅያኖስ ላይ የሚደፉ ሀገሮች አሉ፣ ኢኮኖሚ ለማረጋጋት። ስንዴ አጥተው ደግሞ አፈር የሚበሉ ህዝቦች አሉ። ዛፍ መዥርጠው በልተው የሚያድሩ ሰዎች አሉ። እህል ስላጡ የሚያከፋፍል መጋቢ ጠፋ እንጂ ሰጪውም አጉድሎ አያውቅም። ክብርና ምስጋና ለስሙ ይሁን። ይሰጣል እግዚአብሔር። ዝናብ በዓመት አንድ ቀን የማይዘንብባቸው በረሃዎች አሉ። ሰው ግን በጥም ሞቶ አያውቅም። ምክንያቱም መጋቢው ማን ስለሆነ? እግዚአብሔር። ውሃ ካለበት ያደርስላቸዋል። አሁን የሚያዳርስ ጠፍቶ በረሃብ አንጀቱ ይጣበቃል። የሚያዳርስ ጠፍቶ ሰው በመድኃኒት እጥረት ይሞታል። የሚያከፋፍል መጋቢ ጠፋ እንጂ ምግብ አልጠፋም። እግዚአብሔር ሰጪ ነው። አንተ ትሁቦሙ ሲሳዮሙ በጊዜሁ አለ። ተሰፍሕ የማነከ ታጸግብ ለኩሉ እንስሳ ዘበስርዓትከ። ቀኝህን ዘርግተህ ለሁሉ ፍጥረት ትመግባለህ። የእግዚአብሔር ቀኝ የተዘረጋች ናት። ስሙ ለዘላለም የተመሰገነ ቸር አምላክ ነው እግዚአብሔር፣ ሩሩህ አምላክ።
የለንም እኛ። ለእኛ ብቻ አይምሰላችሁ፣ ላላመኑት ይሰጣል። አሁን የጳጉሜ ጸበል ዛሬ እነ ፋጡማና እነ አብዱራህማን እኮ መጥቶ ይጠመቃሉ። አላያችሁም? ሰልፉን ከነ ኢጃባቸው ይመጣሉ። እኛ አስገድደን አናውቅም። የእነሱ ባልንጀሮቻቸው ወይንም ቤተሰቦች ግን የእኛን ሰዎች በበዙበት ቦታ ማይተብ ያስወጥሳሉ። በበዛንበት ቦታ ጸበል የምንሰጥ ህዝቦች ነን። ክብርና ምስጋና ለአምላካችን ይሁን። አንሰንም በዝተንም ሙሉዎች ነን። ከእነሱም ሰው እንዲሞት አንፈልግም። ሩሩህ ልብ አለ። በዚህ ሩሩህ ልብ ለመሻገር የዘመንን ቁጥር እንዲሞላ አምላክ ማን ይሆንልህ? አሁን ሌላውን አምላክ የምናራግፍበት ቀን ይሆን። ይሄ የ5 ቀን ጉባኤ የማራገፍ ጉባኤ ይሆን። ዘረኝነትን የማራገፍ፣ ጥላቻን የማራገፍ፣ ተንኮልን የማራገፍ፣ ሐሜትን የማራገፍ፣ ምቀኝነትን የማራገፍ፣ ሟርትን መተትን የማራገፍ ዓመት ያደርግልን እግዚአብሔር። ይሄ ጉባኤ የምንለወጥበት ጉባኤ ያደርግልን እግዚአብሔር። ወደ ስጋው ደግሞ የምንቀርብበት፣ ተንኮልና ክፋት፣ ምቀኝነት፣ ቅናት ከኛ የሚርቁበት፣ የእግዚአብሔር ስም የሚነግስበት፣ ሁሌ እግዚአብሔርን ስም የምንሰማበት፣ ስሙን ሳንጠራ ከቤት የማንወጣበት ዓመት አድርጉት። አቅዱ። አቡነ ዘበሰማያት ሳትደግም እንዳትወጣ ከቤት። ሮጠ ወጥተህ ሞልቶልህ ያውቃል? አታውቅም። እኔ አንድ ሀገር የሀገሩን ስም ከጠቀስኩ ምናልባት የካህኑ ቤተሰቦች ይከፋቸዋል። ብዙ ካህናት አባቶች ተሰብስበው ተቀምጠው ኃይለኛ ጎርፍ ዘነበ። ተነስተው ሮጡ። ኧረ አትሂድ እንዴ ጉባኤ ረግጠህ አትሂድ አሏቸው አባቶች። እኔ እዛ ከተማ ነበርኩ ቦታው ላይ የኮሌጅ ተማሪ በነበርኩበት ጊዜ ነው። በፍጹም አሉ። ካልሄድኩ ብለው ሮጠው ወጡ። ይህ እንደው መምሬ ከሌ ምን አስሮጠው ዛሬ እንደው ሁሉ ጊዜ እንደው ኧረ ማን ረግጥ አልሄድ በፍጹም ሄዱ ካሉ ከሰው ለይቶ የእሳቸው ልጅ በጎርፍ ተወሰደች። ከሰው ተለይቶ የእሳቸው ቤት መና ሆነ። እዚህ የነበሩት ካህናት በሙሉ ለቅሶ ሊደርሱ ነው ማታ የሄዱት። ተወሰደች እኮ ተወሰደች እኮ ተብሎ ትሙት ምን ትሁን ብዙ አላስታውስም። ክስተቱ ግን ይሄ ነበረ። እኛ ስለሮጥን አይደለም፣ ማን ስለጠበቀልን ነው። አንተ እዚህ ቤትህ እግዚአብሔር አለልህ እኮ፣ እሱ ቤት ነው ያለኸው። አሳልፎ የሚሰጥህ ይመስልሃል? መጀመሪያ ተሰጡ ለእግዚአብሔር። በአካል ብቻ ነው፣ በመንፈስ፣ በነፍስ፣ በሕይወት፣ በሕሊና፣ በማንነት ለእግዚአብሔር ተሰጡ። ለእግዚአብሔር እንደ መሰጠት ያለ ክብር የለም። ተሰጥተን እንድንኖር እግዚአብሔር ይርዳን ሁላችንንም። ስለዚህ እስራኤል ለእግዚአብሔር እንድትሰጥ አለ እግዚአብሔር። ዘመን የተሳካ እንዲሆን ሙሉ እንዲሆን አለ እህሉን እባረካለሁ። ምኑን እባረካለሁ? እህሉን። እግዚአብሔር እህሉን ከባረከ በሽታ አይሆንም። የሐኪም ትእዛዝ አይበዛብህም። አሁን እኮ የትኛውን ምግብ በልተህ እንደሚስማማ አታውቀውም። የብዙዎቻችን ችግር አመጋገብ ነው አይደለም እንዴ? ምግብ ቀርቦልን በሽተኛ የሆንን ሰዎች አለን። ምግብ አጥተን ደግሞ በረሃብ አንጀታችን የተጣ ሁለታችንም ታመናል። ስንካፈል ምግቡ የጤና ይሆናል። የዘመን ቁጥር በቸርነት ይሞላል። እግዚአብሔር ይሙላልን ሁላችንም። ስለዚህ ዘመን ሞላ የሚባለው ሁሉም ነገር ምሉእ ሲሆን ነው። የእኛ ዘመን ሙሉ ሲሆን፣ የሰው ዘመን የሰው ማንነት በአራት ይከፈላል። ስጋዊ ባህሪ፣ ንፋስ፣ እሳት፣ ዋና አፈር ነው። ለዕድሜ ልስጣችሁ። የልጅነት፣ ወጣትነት፣ ጎልማሳነትና እርግና። በእነዚህ ዘመኖች ውስጥ ሁሉ ሙሉ የሚሆነው ሽማግሌው ለሕፃን ሲራራ፣ ታላቁ ታናሹን ሲወደው፣ ታናሹ ታላቁን ሲያከብረው። ያለፍነው አሁን እያለፍነው ያለው ዘመን አራቱ አዝማናት ሽማግሌ ጨክኖ፣ ጎልማሳ ጉልበቱን ለኃጢአት ተጠቅሞ፣ ወጣት ከኔ በላይ ማን አለ ብሎ እሳት ይዞ የሮጠበት ዘመን ነው። ሕፃናት ታርደው ራሳቸው መከላከል ያቃታቸው የወደቁበት ዘመን ነው። አሮጊቶች ታርደው ያየንበት ዘመን ነው። አይደለም ወገኖች? ይሄ ዘመን ሙሉ አልነበረም፣ ጎደሎ ነበር። ምክንያቱም እኔ ስለጎደልኩ በል፣ እኔ ከእግዚአብሔር ስለጎደልኩ፣ እኔ ከትህትና ስለጎደልኩ፣ እኔ ከቅንነት ስለጎደልኩ፣ እኔ ምልአት የሆነ ምሉእ የሆነ አእምሮ ስለጎደልኩ፣ እኔ ዘሬ ጎጤ እያልኩ መንደር ለመንደር ስውተፈተፍ አስጨረስኳቸው ዘመዶቼ። አሁን እኔ ሙሉ ልሁን፣ የሁሉም ብሔረሰብ ወዳጅ ልሁን፣ ሁሉም ሰው ነው ብዬ ልነሳ፣ እግዚአብሔር ከኔ ጋር ይነሳል። ያኔ ዘረኝነት ይወድቃል። ማን ሲነሳ? ሞት ይደነግጣል። ማን ሲነሳ? ስመ ዚአከ ይስማዕ ሞት ወይደንግጥ ወቀላያት ይሰጠቃ ወከይሲ ይትከየድ። ስምህን ሰምቶ ሞት ይደንግጥ። ኧረ ስሙ ባንቺ ላይ ይንገስ። አሁን ቆራቢ ሆኜ ስሙ ከነገሰብሽ ሞት አንቺ ጋር አይደርስም። አእላፍ በየማንከ ወበኀቤከሰ ይቀርቡ ነው ወትሬዳኦም ለኃጥአን፣ የግፈኞችን ብድራት የምናይበት ዘመን ያደርግልን እግዚአብሔር። ግን እኛ ከተስተካከል እግዚአብሔር ለውጥ ያመጣል። እመኑ። የእግዚአብሔርን እጅ ለፍትህ እንዳይዘረጋ ያደረገው የቤቱ ሰዎች ስለባስንበት ነው። ባስንበት እኛ ሰባኪዎቹ፣ ቀዳሾቹ፣ አወዳሾቹ፣ ሰንበት ተማሪዎቹ እኛ ባስን። ለሕዝቡ የሚሆን እንጀራ ፈትፍቶ ማጉረስ አቆምን። ከማይተባችን ስር የክስ ዶሴ ተሸክመን ፍርድ ቤት የተሰለፍን በዛን። የሰው ንብረት ለመዝረፍ የድሃ ቤት ለማስፈረስ ባለን አቅም የምንታትር ብዙዎች ነን፣ ባለማይተቦቹ። እግዚአብሔር የተሻለ ዘመን ያምጣልን። ስለዚህ የማን ስም ይንገስ በእኛ ላይ? ስመ ዚአከ ይስማዕ ሞት አለ። ሞት ይደንግጥ ስምህን ሰምቶ፣ ዘረኝነት ይደንግጥ፣ ከይሲ ይሸነፍ፣ አለማመን ይራቅ፣ ማመን ይቅረብ። መርዝ ያላቸው የፍጥረት ወገኖች ይበተኑ፣ ቀላያት ይሰንጠቁ። በማን ስም ወገኖች? የእግዚአብሔርን ስም አንግሱት። በልጅሽ ላይ አንግሹ፣ በወንድሞቻችን ላይ እናንግስ፣ በእናት በአባታችን ቤት የእግዚአብሔር ስም ይንገስ። ደግነት ይንገስ፣ መተሳሰብ ይንገስ። የሚጸጸት አይምሮ ባለቤቶች እንሆን። ክርስቲያን ከሌላው የሚለየው የሚጸጸት አይምሮ ባለቤት ነው። አበስኩ ገበርኩ። ማን ነው ጥፋቱን የሚያምን እዚህ መሃል? እኔ የክርስቲያን ዘር ነኝ ብቻ ትላለህ ቁጭ ብለህ ርስት ጉልት ይመስል ክርስትና። የማንም ሰው በዘረኝነት የእግዚአብሔር መንግስት አይወርስም። ውጣ ከጎጥ። በዘር ስለተባበርን እሳቱን አናጠፋውም። በሰውነት ከቆመን ግን መድኃኔዓለም ከኛ ጋር ይቆማል። ዳዊት ልጁ ሰሎሞንን ያለው ሰው ሁን በርታ አለው። ዝቅ ስትሉ መጽሐፈ ነገሥት ምዕራፍ 3 ላይ ልጄ በርታ ሰውም ሁን ካለ በኋላ እግዚአብሔር ለሙሴ ያዘዘውን ትእዛዝ ፈጽም። ሰው የመሆን ምልክቱ የእግዚአብሔርን ትእዛዛት መፈጸም ነው። እግዚአብሔር ደግሞ ተፋቀሩ በበይናቲክሙ ነው። እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህቺ ናት። እርስ በራሳችሁ ስትተሳሰቡ ስትዋደዱ የኔ ደቀ መዛሙርት መሆናችሁን ዓለም ያውቃል። ለዓለም የተገለጠው ምላሳችን አይደለም፣ ሕይወታችን ነው። ክርስቶስ የፈለገው ይሄ ነው። ለዓለም የሚገለጠው የአረፍተ ነገር አሰጋት፣ ጣፋጭ ቃላት ሁሉ ሰባኪ ነው። ሁሉ ቲክቶክ ገለጥ አድርጎት ማያወራ የለም ከኔ ጭምር የሚፈጽም የለም፣ ምላስ ብቻ። እግዚአብሔር ሰው ያደርገን ሁላችንንም ሰው የምንሆንበት ዘመን ያደርግልን። ሰው ስትሆን የዘመንህን ቁጥር እሞላዋለሁ። ለእስራኤል ያለው ይሄንን ነው። የማይወልድ አይኖርም። መካኒቱ ባለ ሰባት ትሆናለች። ማን ሲባረክ? ደረቅ እንጨት የሚያለመልም እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተቆረጠውን የሚቀጥል እግዚአብሔር። ዘመን ሙሉ የሚሆነው ስለተጨመረልህ አይደለም። እድሜ ጥሩ ከሰራ መግቢያ ገነት ከሆነ ዛሬ ሙት። ብትሞትም ብትኖርም የማን ነህ? ብትሞቺ ብትኖሪ የማን ነሽ? ብሞት ብኖር የማን ነኝ? ንስሐ ከገባው ስጋው ደግሞ ከተቀበልኩ፣ ጸም ቂም ከሌለኝ፣ የሰው ዕዳ ከሌለብኝ፣ የሰው እንባ ላይ ከሌለ፣ የሰው ደም ከሌለብኝ ስሞት ገነት ነው የምገባው። ቅዱስ ጳውሎስ ካልሄድኩ አለ። የሰው ደም የለበትማ። ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ። አባቶች ሞትን አይፈሩትም፣ የት ባገኘሁት ይላሉ። ደም የለባቸውማ። መኖር የሚፈልገው ደም ያለበት ሰው ነው። የሰው ደም ፍሬ ያደርጋል፣ ሞትን ያስፈራል። አጋግ የሚባል ሰው የማይገባውን የኃጢአት ተግባር ሲሰራ ቆይቶ ለእግዚአብሔር ስላልታዘዘ ደም ስላለበት ከመዝኑ ሞት መሪር አለ። ሳሙኤል ሊሰይፈው ሲወስደው ነፍሰ ገዳይ ሞት እንዲህ መራራ ነው የሚልበት ቀን አለ። እግዚአብሔር ሲፈርድ፣ ማን ሲፈርድ? ለካ እስከ ዛሬ የገደልኳቸው ሰዎች እንደዚህ መራራውን የተጎነጩት ምነው ባላረኩት የሚልበት ቀን አለ። እግዚአብሔር የሚቀጥለው ዘመናችን 2015 ዘመነ ሉቃስ ገዳዮች ንስሐ የሚገቡበት ዘመን ያደርግልን። ሞተው የምናይበት አይደለም፣ ተጸጽተው ነጩን ለብሰው ቆርበው የምናይበት ዘመን ያደርግልን። የክርስቶስን እጅ አጥብቆ በመዶሻ የመታው ሰው ሃይማኖትህን ታጠብቃለህ እንደተባለ ሲመለስ እነ ጴጥሮስ ደስ አላቸው። ይሄ አረመኔ አላሉ። ክርስትና ይቅር ባይነት ነው። ስለዚህ እግዚአብሔር ሲነግስብህ ቂም በቀል ታስወግዳለህ። አሁን ዘመን በቁጥር ብዛት አይደለም። ቂርቆስ በንፋስ ዘመን ነው የተወሰነው። በዘመነ ነፋስ ቂርቆስ፣ ሕፃኑ ቂርቆስ በሕፃንነቱ ግን የማን ነበረ?
እግዚአብሔር ከሕፃናት አንደበት እምአፈ ደቂቅ ወሕፃናት አስተዳለውከ ስብሐተ። ከሕፃናት ጡት ከሚጠቡት ዝማሬ ለራሱ አዘጋጅቷል። ከአለት ውስጥ ዝማሬ፣ የቢታንያ ድንጋዮች እኮ አፍ አውጥተው ዘምረዋል። ፍጥረት ይናገራል። እነዚህ መሬቶች የምጽአት ቀን ይመሰክሩብናል። ቁጭ ብለህብኛል ነበር፣ የእግዚአብሔርን ቃል ሰምተህብኛል ነበር ይላል። አትስረቅ ስትባል እዚህ ቁጭ ብለህ ሰምተህ የለ ገሃነም ልትወርድ ስትል ለምን ለዛ አይዳርገን መድኃኔዓለም ለመንግሥተ ሰማያት ያብቃል። ስለዚህ የዘመን ቁጥር የሚሞላው በምንሰራው በጎ ተግባር ነው። ለእግዚአብሔር በሚሰበረው ሰብዕናችን። ሕፃን ሆነህ ልትሄድ ትችላለህ። ከሞላህስ? ቂርቆስ እኮ ሕፃን አይደለም፣ ሽማግሌ ነው። እድሜው 3 ነው፣ ትንሽ ናት። ግን ከ80ና ከ90 ዓመት ከሃዲዎች ይልቅ የሱ 3 ዓመት ሙሉ ነበር። አያችሁ፣ የዘመን ቁጥር የሚሞላ ማን ሲጨመርበት ነው? ብታተርፍ፣ ብትነግድ፣ ብትጨምር፣ ገንዘብ ብታመጣ፣ ምን ብታመጣ፣ እንጀራ ብትከምር፣ ብታስጋግር፣ ያሻነ ጣመን አትረካም እግዚአብሔር ከሌለ። እግዚአብሔር ካለ ቆሎ ጮማ ይሆናል። ስትቆረጥመው የስጋ ያህል ይጣፍጣል። በምትመኘው ልክ ይሆናል። እስራኤል ከእግዚአብሔር ጋር በነበረበት ዘመን የሚበላውን ምግብ እንደ ጥሬ ቢፈልገው ቢያበስለው አያርበትም። ዝም ብሎ ቢበላው ጥሬ ሆኖ አያመውም። በማን እጅ የተሰራ ስለሆነ እግዚአብሔር የጋገረውን ለመብላት ያብቃል። እግዚአብሔር ያሰናዳልህን ማዕድ ስትበላ ሙሉ ትሆናለህ። አሁን የሰው ስንበላ ቆይተናል። የፓርቲ መሪዎቻችንን ስንበላ ቆይተናል። የጎሳ መሪዎቻችንን ስንበላ ቆይተናል። ደም ደም አላለንም። አሁን እስቲ ደግሞ የእግዚአብሔርን እንብላ፣ የአንድነት ማዕድ እንብላ፣ የመተሳሰብ እንጀራ እንብላ፣ የደስታ ማዕድ እንቁረስ። እሱም የከበረ ወንጌል ነው። እሱም የከበረ ሕይወት ነው። ሙሉ እንሁን። ቂርቆስ ሙሉ ነበረ። በዘመኑ የነበሩት እነ ዱዲያኖስ እነ ዲዮቅልጥያኖስ ክፉዎቹ ጎደሎ ነበሩ። በዕድሜ 20 30 እጥፍ ይበልጡታል። እሱ ግን እግዚአብሔርን በማግኘት በሚሊዮን እጥፍ ይቀድማቸዋል። እነሱን አይደለም እናቱ ኢየሉጣን እንኳን ቀድሟት እግዚአብሔርን ለምኖ ልቧን አጠነከረላት። ጥቡ ልቡ ለሕፃን ብሎ ቅዱስ ያሬድ ዘመረለት። ጥብኢኪ እሚ ትፍርሂ ብሎ እናቱን አበረታ። ሳይፈራ ወደ እሳት ቢገባ ገብርኤል ቀደመላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በሁሉ መንገድ እግዚአብሔር ይሰራል። ማን ይሰራል? እግዚአብሔር። የዘመንህን ቁጥር ይሞላል። ቅዱስ ጊዮርጊስ በወጣትነቱ ነው የሄደው። ሰባት አክሊላት ነው የወረዱለት። ቀዳሜ ሰማዕት እስጢፋኖስ ገና በልጅነቱ በዲቁና እድሜው ነው የሄደው። የተወገረበት ድንጋይ ግን ሥላሴን እንዳያይ አልከለከለውም። ዓለም የምታዘጋጅልህ ሰይፍ ክርስቶስን ታሳያለች እንጂ አትከልልህም። ይልቅ ዓለም የምታጎርስህ እንጀራ የክህደት እንጀራ ነው እግዚአብሔርን የሚጋርደው። እንዳይጋረድባችሁ የእግዚአብሔር ስም ይንገስ ነው። የዘመናችሁ ቁጥር ሙሉ ይሁን ማለት ይሄ ነው። የዘመን ቁጥር ሲሞላ ሰው ምን ይሆናል? የዘራው ይበቅላል። እግዚአብሔር ዘመንን ሲባርክ፣ ክርስቲያን ለእግዚአብሔር ሲመች፣ ለነጋዴው ወረቱን፣ ለገበሬ ምርቱን፣ ለሰራተኛ ደመወዙን እግዚአብሔር ይሰጠዋል። የልፋታችሁን ዋጋ በበረከት ይሞላዋል። ዘመንህ ሙሉ ስለሆነ ሊስቲሮ የነበርከው ዶክተር ትሆናለህ ማለት አይደለም። ጥሩ ሊስቲሮ ግን ትሆናለህ። ደስ የሚል ኑሮ ከዶክተር ከፕሮፌሰር የተሻለ ኑሮ ትኖራለህ። ማንን ስላገኘ? ተመስገን የሚሉት ድሆች ለዚህ ነው። ምክንያቱም ያላቸው ጣፍጧቸው ይሄዳሉ። ሁል ቀን ከሐኪም ጋር ካልተገናኙ ማይነጋላቸው በርካታ ባለጸጎች አሉ። ከተወለዱ ጀምሮ ሐኪም ሳያዩ ደግሞ የሚኖሩ ድሆች አሉ። ድህነት ጤና ነው እያልኳቸው አይደለም። ለመኖር የህሊና ሰላም ጤንነት ነው። የነፍስ ንጽህና ጤንነት ነው። የልብ ለእግዚአብሔር መሰበር ጤንነት ነው። አሁን ከዚህ በኋላ ለእግዚአብሔር የምንሰበርበት ዘመን ሲሆን ይሞላዋል እግዚአብሔር። አሁን ይበቃኛል በሉ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ። ያለፈው ዘመን ይበቃችኋል። 2014 ይበቃችኋል። ደም የፈሰሰ ሲፈስ ያያችሁበት ወይንም ያፈሰሳችሁበት፣ በዘር በጎጥ በቡድን የተቧደናችሁበት፣ የዘለፋ ቃላት ያራገፋችሁበት፣ ብልግናና የነውር ቃላቶችን ስትናገሩ የከረማችሁበት፣ በዝሙት በሱሰኝነት በነፍሰ ገዳይነት የኖራችሁበት ያለፈው ዘመን ይበቃችኋል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ፣ ለሥጋችሁ ስሜት ብቻ የሮጣችሁበት ዘመን ይበቃል። አልረካችሁ። ምን አገኘህ? ምንም። የገዛው ሱሪ ላይ ላይ ከለሩን ወዲያው ነው የቀየረው። ያንተም ነፍስ እንዲህ የሻገተች ነው። ተመለስና በሕይወት ኑር። እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ ተቀነዩ ለእግዚአብሔር ይላል። ከዚህ በኋላ በ2015 ጹሙ፣ ጸልዩ፣ ሰንበትን አክብሩ። እሁድ እንዳትተኛ፣ ና ብርድ ይምጣ፣ ግድ የለህም። ኃጢአት ከሚመጣ ብርድ ይምጣ፣ ሰይጣን ከሚመጣ ብርድ ይምጣ፣ ዝናብ ይምጣ፣ ዲያብሎስ ከሚመጣ ብርድ ይምታን። ቆመን ቅዳሴውን ሰምተን ዕጣኑን አሽተን ከበረታን ቆርበን ወደ ቤት ለመግባት ያብቃን ወገኖች። የመሰብሰብ ዘመን ያደርግልን። ያኔ የዘመን ቁጥር ሙሉ ይሆናል። ሕዝብ በበረከት እንዲመገብ አደርጋለሁ ነው። እህሉን፣ ውሃውን፣ ወይኑን እባርከዋለሁ። አያችሁ፣ ሁሉም የእግዚአብሔር ነው። አንዳንድ ጊዜ የምትሰሙት ነገር አለ። የእግዚአብሔር ውሃ ሲባል ሰምታችኋል? አልሰማችሁም? እስቲ የሰማችሁ አጨብጭቡ። ያልሰማችሁ እስኪ አጨብጭቡ። ሰው ሲሞት ግን ሰምታችኋል እናንተ። ይህኔ የፖለቲካ መሪያችሁን ሰምታችኋል። ጥሩ ጥሩን አንሰማውም እኮ ያልፈናል። በጣም የሚገርማችሁ ነገር አሁን ቤቱ በምንጣፍ ተውቦ አምሮ በጥሩ ጠረን ሽቶ ተረጭቶ አንድ ሰው የማይረባ ነገር ረግጦ ከመጣ በአንድ ይቀይረዋል ቤቱ። አንድ ከሆነ ሰውየው ሺዎች በንጽህና እንኳን ቢቆሙ አንዱ አዳፋው ቤቱ ያቆሽሸዋል። እግዚአብሔር ከዚህ ይሰውረን ሁላችንም። ምን ያህል የሰራናትን ቅድስና ትንሿ ኃጢአት ሰብራ እንደምጥልብን ሊያሳይ ነው። የእግዚአብሔር ውሃ፣ ውሃው የእግዚአብሔር ይሆናል። እንጀራው የማን ነው? ለምንድን ነው እህሉ የእግዚአብሔር ያልተባለው? አንዳንድ ሰዎች እህልን ለእግዚአብሔር አልሰጣችሁትም የሚሉ ሰዎች አሉ። ይሄ የፌሚኒስት አቀንቃኞች ትናንትና ስናገረው ነገር ይሄ ነጠላ እናትነት በእንግሊዝኛ ሲሆን ያምራል መሰለኝ፣ የሚያምር መስሏቸው አይ single mama፣ እኔ ነጠላ እናት ነኝ። ነጠላ ከመሆን ይሰውረን መድኃኒዓለም። ነጠላ እኮ ብርድ አይከላከል፣ ውሃ አይከላከል። ከነጠላ ይሰውረን። ሁሉም አሁን ተቧድነዋል። እንደው ሚዲያ ሁሉ ተከራይተው ያወራሉ። ተሰብስበው ሁሉም ነው የሚንጫጩት። ቤት የሚያዋራቸው የሚያዳምጣቸው የለም። ተመልከቱ። ይሄ ምንድን ነው? የሴቶች እኩልነት ብለው ያመጡት ነው። ግን ለልጅ አይራሩ፣ ልጁ እንዳያድግ። አንድ ልጅ ሙሉ የሚሆነው እናትና አባት በፍቅር ሲኖሩ ነው። በሞት ስለተነጠቀባቸው ሰዎች አይደለም። ይሄን የምለው አልፈልጋችሁም ተብሎ ስለተከዱት አይደለም የምለው። አልፈልግም ብሎ single mama ራሳቸውን ላደረጉት ልጅ ይፈልጋሉ። አባት የሌለው ልጅ ጉዲፈቻ አይወስድም እንደ ጎዳና የሞላው ልጅን ወስዶ ግማሽ ጎደሎ ሰባራ አድርጎ ከማሳደግ ይሰውረን መድኃኒዓለም። ሳይሞት አባቱ አባቴ የት ነው ሲባል ክፋት እየጫናችሁ ልታሳድጉት እኮ ነው። ብቻዬን እናትም አባትም ሆኜ አትችልም። እናትም አባትም ሆነ ማሳደግ፣ እናትም አባትም ሆነ ልጅን ማሳደግ የምትችለው ሚስት ከሞተችብህ ነው። እሱን እግዚአብሔር ይደፍነዋል የተሰበረውን ጎን። እግዚአብሔር ከዚህ ይሰውረን። ልክ እንደዚሁ ውሃውንም የእግዚአብሔር አድርገው እንዴት እንጀራውን የእግዚአብሔር እንጀራው ስለሚሻግት ነው። ሌላው እንጀራው የውሃ ልጅ ስለሆነ ነው። እናቱን ካመሰገንክ ልጁ የለም አለ አለ የለም ነገሩኝ እስኪ አለ። እህሉንና ውሃውን እባርከዋለሁ የሚለው ቃል ገና ከማሳ እያለ ነው። በንጹህ ውሃ እህሉን እንዲበቅል ያደርጋል። ደስ ይለዋል ገበሬው የለፋበት የደከመበት በጭቃ የተላወሰበት በጎርፍ የተጨነቀበት ያ ሁሉ ጎርፍ ላይ የደፈረሰው ውሃ ሲሄድ እግዚአብሔር የባረከው ስለሆነ እሱን አልረበሸውም፣ ሰብሉን አብቅሎለታል። ሲያነሳው ያ እህል 4 ወር ሙሉ የተለፋበት ጤፍ ወይም ስንዴ ከገባ ከተፈጨ ከተጋገረ በኋላ 3 ቀን ነው የሚቆየው፣ ይሻግታል። ውሃ ግን ብታቆዩትም የማን ነው ነገር የማን ነው? እኛ ግን ያን እሳት ስለምናስነካው የኛ እጅ ይነካል፣ እጅ እጅ ይላል፣ ይሻግታል። እጅ እጅ የማይለው ስለሆነ ነው ውሃውን የእግዚአብሔር ያልነው። እህሉ የእግዚአብሔር አይደለም ማለት አይደለም። ግልጽ ነው አይደል? አስመስሎ ለመኖር negative attitude ያላቸው ጨለምተኛ አስተሳሰብ ያላቸው ሰዎች ቅድም ልክ እንደዚህ single እናት ሆኖ መኖር ደስ ይላል አይባልም። ያለ ትዳር ሰባራ ሆኖ እንደመኖር ያለ ስብራት የለም። እግዚአብሔር ለብቻ እንድትኖር ይፈቅድልሃል፣ ሊፈቅድ ይችላል። ብሕትውና ምናኔ ምንኩስና አለ። ለብቻ ልጅ ሳይሰጥ የሚባረክበት ጊዜ አለ። እግዚአብሔር ሰጥቶም የሚባረክበት ጊዜ አለ። ተሰጥቶም ደግሞ በአያያዝ ችግር ምክንያት የወላድ መካን የሆኑ ስንት አለ። ስድስት ወልደው ስድስቱም ዱርዬ። እግዚአብሔር ከዚህ ይሰውረን ሁላችንም። ስለዚህ የዘመን ቁጥር የሚሞላው ቤቱ ውስጥ ያሉት ልጆች ድክ ድክ ሲሉ ሙሉ፣ የባልና ሚስት ሕይወት በመግባባት ሙሉ፣ የምትጋግሪው እንጀራ ስትበዩ ለጤንነት ሙሉ። የዘመን ቁጥር ሲሞላ እንደዚህ ነው። የሰራኸው ነገር ለአንተ በቂ ይሆናል። ቅድም እንዳልነው ሳር አጫጅ ልትሆን ትችላለህ። ለዕለት ጉርስ የሚሆነውን ታገኛለህ።
የዘመን ቁጥር ሙሉ ነው። ማን ስላለ ካንተ ጋራ? ማን ስላለ ካንቺ ጋራ? የዘመንሽ ቁጥር ሙሉ ይሁን። እግዚአብሔር አምላክሽ ይሁን ማለት ነው። እግዚአብሔር አምላክ ይሁነን። ማን ይሁነን አምላክ? አሁን ጣሉት አሸንክታቡ። ያመለክናቸው የተከተልናቸው ከጎናችሁ ነን ያልናቸው ሰዎች በሞታችን ጊዜ የቀለዱ እንጂ ከኛ ጎን አይደለም። ስለዚህ ከኛ ጎን ያልተለየን ማን ነው? እድሜ ሰጥቶ ያቆየን እግዚአብሔር ነው። ስለዚህ የዘመን ቁጥር ሞላ የሚባለው ሰው ከእግዚአብሔር ጋር ሲሆን ነው። ጴጥሮስ አሳ አጥማጅ ነበር። ጥሩ አሳ አጥማጅ የሆነው ጀልባው ላይ ማን ሲቀመጥባት ነው? ክርስቶስ ሲቀመጥባት። የሉቃስ ወንጌል ምዕራፍ 5 ላይ ሰራይነ ኩላ ሌሊተ ወአልቦ ዘአኀዝነ ወባሕቱ ለእመ አዘዝከነ ናወርድ መሳግሪነ አለ ጴጥሮስ። ጌታ ሆይ ሌሊቱን ሙሉ ለፋን፣ ምንም አላገኘንም። አንተ ግን ጀልባችን ላይ ስለሆንክ አሁን መረባችንን እንጥላለን አሉ። መረባቸው እስኪቀደድ ድረስ ሁለት ጀልባ ሙሉ አሳ በአንድ ጊዜ የሰጣቸው ቸሩ መድኃኔዓለም እጀ ሰፊው ሰጥቶ የማያልቅበት አምላክ። ያለፈው ዘመን ይበቃል፣ እንደጎደለብህ የኖርከው ተመለስና በሕይወት ኑር፣ የዘመንህን ቁጥር እሞላዋለሁ አለ። ሌላው የዘመን ቁጥር ሲሞላ ሳትሳቀቂ ትኖሪያለሽ። እንዴት ነው ያለፍነው 2014? በሰቀቀን የታረደች እርጉዝ ሴት አስከሬን እያየን፣ የታረደ በቀስት የተወጋ ሕፃን ልጅ እያየን አይደል ያለፍነው? በጅምላ ሰው በግሪደር ሲቀበር እያየን ታዲያ ምኑን ሞላ? የዘመን ቁጥር ጎደሎ አይደል ያሳለፍነው? ሞትን ፈልገን ያጣንበት ዓመት እኮ ነው። እንደው አሁንስ በሞት ከማ ያላለ ማን አለ? የሰው አእምሮ ያለው የሚነካ አእምሮ የሚሰማ ልብ፣ ልብ ማድረግ የሚችል የእግዚአብሔር ነኝ የሚል ፍጥረት ሁሉ በዚህ ደስ አይለውም። በእርግጠኝነት ያደረጉትን በማግስቱ እንቅልፍ አይኖራቸውም። የአንድ ሰው ደም በልጅነታችን ዶሮ ሲታረድ አይተን መች እንቅልፍ ይወስደናል? እንባንን የለም። ባርካችሁ ብሉት ብሎ እግዚአብሔር ባርኮ የሰጠንን እንኳን ሲታረድ ማየት እንፈራለን። ሰው ይሄን ያህል ሩህሩህ ነበር። አሁን ግን ሰው እያረደ በቪዲዮ የሚቀረጽ ሰው መጣ በእኛ ዘመን። ስለዚህ የዘመናችንን ቁጥር ማን ይሙላልን? ሳትሳቀቂ እንድትኖሪ ሙሉ ያርግልሽ መድኃኔዓለም። ጥሩ ወሬ ሰምተህ፣ ጥሩ ቃል ተናግረህ፣ ጥሩ ምግብ በልተህ፣ ጥሩ ስራ ሰርተህ ትኖራለህ። የዘመንህን ቁጥር እሞላዋለሁ አለ እግዚአብሔር። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ። መካን አትሆንም፣ አትጨነግፍም። ካለመውለድ ደግሞ መጨንገፍ ያሳዝናል። 9 ወር የተሸከመችውን ጽንስ ሳታየው ስትጨነግፍ፣ የለፋችበትን ሳታገኘው መጨንገፍ ስለ ልጅ ብቻ አይደለም። የለፋንበት ከንቱ ሲሆን፣ የደከምንበት ከንቱ ሲሆን፣ የሮጥንበት ጋር ሳንደርስ ስንቀር መቀጨት የዘመን ቁጥር ጉድለት ነው። ስለዚህ የዘመንህን ቁጥር እሞላዋለሁ። በዘመን መካን ወይም የምትጨነግፍ አትሆንም። ባልተፈጠርኩ አትልም። ምን ነው እግዚአብሔር ሆይ የሚል ይሄን አሰማን የሚል ጆሮን ጭው የሚያደርግ ዜና አትሰማም። ስለዚህ ጆሮህን ፊትህን ወደ እግዚአብሔር የዘመን ቁጥር ሙሉ ይሆናል። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን፣ አንተን ብቻ እንይ። የፓርቲ መሪዎቻችንን፣ የጎሳ መሪዎቻችንን፣ የዘረኝነት አቀንቃኞቻችንን እያየን ደም በደም ሆነን አሳለፍነው። አሁን ዓይኖቻችን አንተን እንዲያዩ ማስተዋልን ስጠን። አንተን ብቻ ያዩ ዘንድ ሩሩሁን አንተን 12 ዓመት ደም የሚፈሳትን ስትነካ ማነው የዳሰሰኝ? ኃይል ከኔ ወጥቷል፣ ሂጂ ወደ ቤትሽ በሰላም ተሰርዮልሻል ያልክበትን ይህንን ድንቅ የሆነ በሽታን ድል መንሳትህን እንዳይ ሀበነ እግዚኦ አዕይንተ አእምሮ የእውቀት ዓይኖችን ስጠን። ጸሎትህ ተሰምቶልሃል ዘካርያስ ሆይ፣ ብእሲትከ ወብእሲትከኒ ኤልሳቤጥ ወትወልድ ለከ ወልደ ወትሰምዮ ስሞ ዮሐንስ፣ ዮሐንስ ብለህ ትጠራዋለህ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ በስተርጅና አለመልምሃለሁ ብሏል እግዚአብሔር የሚለውን የገብርኤልን ድምፅ ሰምቶ ዓይኑን ባየ በዓይኑ እንዳየ እንደ ዘካርያስ መካኒቱ የምትወልድበት ዘመን ያደርግልን መድኃኔዓለም። ይሄ እንዲሆን ሀበነ እግዚኦ አዕይንተ አእምሮ የእውቀት ዓይኖች ስጠኝ። እግዚአብሔር እግዚአብሔርን ስታይ ፈውስ ፈውስ ነው የምታየው። እግዚአብሔር እግዚአብሔርን ስታይ የምታየው ሰላም ሰላም ነው። ሽባውን ተነስ ተመላለስ ሲለው ነው የምታየው። አንተ የእከሌ ዘር ስለሆንክ አላጎርስህም ሲል እግዚአብሔርን አታየው። የኔ አይደለህም ተመለስ ሲል እግዚአብሔርን አታየው። በቆመበት ቦታ ቤትን ሲባርክ፣ ባህርን ነፋሳትን ሲባርክ ታየዋለህ። ህብስትህን፣ እንጀራህን፣ ውሃውን እባርክልሃለሁ የሚሻግት እንጀራ አትበላም፣ የዕለት እንጀራ እሰጥሃለሁ። የለሰለሰ ማዕድ፣ የበረከተ ማዕድ፣ የሚጣፍጥ ማዕድ፣ ፍጹም የማይኮሰኩስ ሕይወት እንድትኖር አደርግሃለሁ አለ። ክብርና ምስጋና ለስሙ ይሁን። ዘመን ሙሉ ሲሆን እንዲህ ነው። እንጀራችንን ልንበላ ገና ማዕዳችንን ስንቆርስ እዚህ ሰፈር 500 ሰዎች ሞቱ የሚል ዜና አልሰማንም? ያን ጊዜ ማዕዳችን ከእጃችን ይወርዳል ወይ አፋችን ውስጥ ያለው ውሃ ውሃ ይለናል፣ ደም ደም ይለናል። ዘመን ጎሎብን ያሳለፍነው። አሁን ፊትን ወደ እግዚአብሔር መልስ፣ ጆሮቻችንም ያንተን ቃል ብቻ ይስሙ በሉት። ወአእዛኒነ ቃለ ዘባሕቲትከ ይስምዓ፣ ጆሮቻችንም ያንተን ቃል ብቻ ይስሙ። ጸሎት ተሰምቶልሃል የሚለውን ቃል፣ በሰላም ወደ ቤት ሂድ የሚለውን ቃል፣ እኔ ጠግናለሁ የሚለውን ቃል፣ የወደቀውን የምታነሳበት አጽናኝ ቃል፣ ቅዱሱን ቃል ብቻ ለመስማት ያብቃን ሁላችንም ወገኖቼ። ስለዚህ ዘመን ሲሞላ ከአንደበት የብስጭት ቃላት አይወጣም። ሰውነት በሰቀቀን አያልቅም። በሽታ አይሰለጥንብህም። ቸነፈር በዘመንህ አይኖርም። ዘመን ሲሞላ አምላክህ እግዚአብሔር ሲሆንልህ የዘመንህ ቁጥር ሙሉ ይሆናል። ማን ይሁን አምላካችን ወገኖች? አሁን አንሳቀቅም። የእግዚአብሔር ከሆንን፣ ንስሐ ከገባን፣ ከተለወጥን፣ ያለፈው ዘመን ይበቃኛል ካልን ዘመን ሲሞላ ደመናዎች ተስፋን ያረግዛሉ። የመብረቅ ድምፅ ደስታ ይሆናል፣ ፍርሃት አይሆንም። መብረቅ በጮኸ ቁጥር የምናጣትበው ደንግጠን ለምን ይመስላችኋል? ጦርንና የጦርን ወሬ እየሰማን ስለምንኖር ነው። አሁን የመብረቅ ድምፅ ደስ ያሰኛል። የዝናብ መምጣት በጎርፍ ቤት ያፈርሳል፣ ሰዎች ይገላል ብለን አንፈራም። የዘመናችን ቁጥር ሙሉ ስለሆነ ብንሞትም ብንኖርም የማን ነን? እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንሞት ብንኖር የእግዚአብሔር ነን። ዘመን ሙሉ ሲሆን እከሌ ይገለኛል ብለን አንፈራም፣ ዝግጁ ነን። ክርስቲያን ማለት 1000 ዓመት እንደሚኖር የሚሰራ፣ ዛሬ እንደሚሞት ቆርቦ የተዘጋጀ ነው። ተዘጋጅተህ ጠብቀው። ሞት ይፈራል። እስመ ዚአከ ይስማዕ ሞት ወይደንግፅ። ስምህን ሰምቶ ሞት ይደንግጥ ያለው ለዚህ ነው። የእግዚአብሔር ስም በአንተ ላይ ሲነግስ ሞት አይደርስብህም፣ ይደነግጣል። ብትፈልገው እንኳን አታገኘውም። ልሙት ብትል እንኳን አይ ትንሽ ስራልኝ ይልሃል መድኃኔዓለም። ቸር አባት ነዋ። ክብርና ምስጋና ለስሙ። እሱን በመፍራት ዘመን ይረዝማል። ጠቢቡ ሰለሞን እግዚአብሔርን መፍራት ዘመንን ታረዝማለች ይላል። አያችሁ፣ እግዚአብሔርን መፍራት፣ ማንን መፍራት? ዘመን ትረዝማለች። 60 የምትኖረው 80 ላትኖር ትችላለህ፣ ግን 60ው ጣፋጭ ይሆናል። ከዚያ በኋላ ወደ እግዚአብሔር በሄድኩ ይበቃኛል ትላለህ። የበለጠውን ጣፋጭ ትናፍቃለህ። እዚህም ትረጋጋለህ፣ በሰማይ ደግሞ ልዩ የሆነ የደስታ ዝማሬ ለመዘመር ትሄዳለህ። እዚህ ቤተ መቅደስ ውስጥ ሲዘምር የኖረ ሰው በሰማይ ወደ ሲኦል አይገባም። መዝሙር ነዋ የለመደው፣ እዛው ይዘምራል። የዘመን ቁጥር ሙሉ ሲሆን ደስ ይላል። የዘመን ቁጥር ሙሉ ሲሆን ተፈጥሮ እኛ ላይ አታምጽብንም። ዝናብ ሲመጣ እንደ ልጅነታችን አሳድገኝ አሳድገኝ ብለን እንሮጣለን። ደመና አይተን ብቻ በዝናብ ናፍቆት ተቃጥለን አናልፍም። ዘመን ሲሞላ እግዚአብሔር ሲጎበኝ። ስለዚህ ማን ይጎብኘን ወገኖች? እግዚአብሔር ይጎብኘን ሁላችንም። ስለዚህ 2015 አዲስ ዓመት ያደርግልን መድኃኔዓለም። ዛሬ ርኅወተ ሰማይ ነው። ስትማሩ ስለዋላችሁ ነው የቅዱስ ሩፋኤልን ብዙ ያልነካካሁት፣ ግን የጦቢት ዓይን የበራበት ቀን ነው። የእኛም ዓይን ይብራ በቃ። ዘረኝነት ያሳወረው ዓይናችን ይብራ። ጭካኔ ያሳወረው ዓይናችን ይብራ። ክፋት ያሳወረው ዓይናችን ይብራ። እኔ እኔ ብቻ ብለን የወንድማችንን ሰቀቀን የማናይበት፣ ራስ ብቻ የምናይበት፣ ራስ ወዳድ የሆንበት ዓይናችንን እግዚአብሔር ያብራው። ሌላውን እንድናይ፣ የባልንጀራችንን በደል ማሰብ እንድናቆም። ወለቢጽክሙ ኢትግበሩ አበሳሆሙ፣ የባልንጀራችሁን በደል አታስቡ፣ እግዚአብሔር ያያል፣ በይቅርታ ኑሩ። ዘመን ሙሉ ሲሆን እንዲህ ነው። 2015 ሙሉ ዘመን ያደርግልን። በሰውነት የምንቆምበት ዘመን። ለሰሎሞን ልጄ ሆይ ሰውነት ይሻላል። ሰውነት ከአውሬነት ወደ ሰውነት። ሰው ሰው ሲሆን ንጹሕ ይሆናል። እግዚአብሔርን ሲለብስ መልአክ ይሆናል። ወደ ፍጹምነት ያድጋል። ስለዚህ ከአውሬነት ወደ ሰውነት የምንለወጥበት ዘመን ያደርግልን። ሰይጣንነት የሚሸነፍበት ዘመን፣ አውሬነት የሚጠፋበት ዘመን፣ ሁሉ እድፉ በንስሐ የሚታጠብበት ዘመን። የጎመን ምንቸት ምንድን ነው ውጣ፣ የዶሮ ምንቸት ግባ ብቻ የምንልበት አይደለም። የኃጢአት ዘመን ይሂድ፣ የጽድቅ ዘመን ይምጣ። የዘረኝነት ዘመን ውጣ፣ የአንድነት ዘመን ና። ተከፋፍለን አይተነዋል፣ ያተረፍነው የለም። የባልንጀሮቻችንን ሞት፣ የልጆቻችንን እልቂት፣ የወገኖቻችንን ውድመት ነው። አንድ እንድንሆን እግዚአብሔር አንድነትን ይስጠን ለሁላችን። ስለዚህ ዘመኑ የሰላም ሲሆን የድፍረት ዘመን ያደርግልናል እግዚአብሔር። ፍርሃት የሚወገድበት ዘመን፣ የምቀኝነት፣ የዘረኝነት፣ የሐሰት ጭጋግ የሚገፈፍበት ዘመን ያደርግልን መድኃኔዓለም። የዘመንህን ቁጥር እሞላዋለሁ። መጨንገፍ አይኖርም፣ ፍርሃት አይኖርም፣ ማጣት አይኖርም። ይሄን አስወግዳለሁ አለ። ዘመናችንን ያጎደሉብን እነዚህ ናቸው። ስለዚህ የደስታ ዘመን ያደርግልን አምላካችን እግዚአብሔር። ምሳሌ 10 ቁጥር 27 ላይ ነው፣ ዘመናችሁ የደስታ ሲሆን ረዥም ይሆናል ይላል። ረዥም ዘመን፣ ደስ የሚል ዘመን፣ እግዚአብሔርን በመፍራት ስትኖሩ ረዥም ዘመን ትኖራላችሁ ይላል። ዘመናችን ሲሞላ ለተገፉት ማን ይቆምላቸዋል? አሁን እግዚአብሔር እንዲሰራ እኛ ንስሐ እንግባ። ጣርን እኮ፣ አወራን፣ ጻፍን፣ ኮመትን፣ comment ላይ ብዙ ነገር አስቀመጥን፣ አወገዝን፣ ረገምን። ገዳዮችን ቁጥር ጨመርን እንጂ አልቀነስንም። የሞትን ዜና አሳደግነው እንጂ አልቀነስንም። ምክንያቱም እኛም የሆነ ጥግ ላይ ቆመን የጻፍነው፣ የሆነ ጥግ ላይ ቆመን ያወገዝነው። በሰውነት አይደለም ያወገዝነው። አሁን በሰውነት እንቁም። የሰውነት መለኪያው የእግዚአብሔር መሆን ነው። ሰውነት ምልአት ነው። ምልአት ደግሞ ያለው እግዚአብሔር ዘንድ ብቻ ነው። እግዚአብሔር ሰው የሆነው ሰው ስለጎደለ እኮ ነው። ሰውነት ስለጠፋ እግዚአብሔር ሰው ሲያጣ ሰው ሆነ ነው ያሉት አቡነ ጎርጎርዮስ፣ በረከታቸው ይደርብን። ሰው ሲያጣ ሰው ሆነ፣ ሰውነትን ሊያሳየን። አሁን ሰው ለመሆን ክርስቶስን እንምሰል። ክርስቶስ የሁሉም ነው። አሕዛብ ሲመጡ ሲንበረከኩ ይባርካቸዋል። ሕዝብም ሲመጡ ይባርካል። ተፈጥሮ ነው። እግዚአብሔር ሲናገር ፍትህ ይገለጣል። እግዚአብሔር ሲናገር ሞት ይደነግጣል። እግዚአብሔር ሲናገር ተፈጥሮ ይታዘዛል። ስጀምር እንደተናገርኩት የደፈረሰው ይጠራል። ክረምቱ የበረከት ይሆናል። በጋው የተስፋ ብርሃን ይሆናል። ጨለማው ይገፈፋል። የእምነታችን መሻገሪያ ታላቅ ተስፋ ገነት የምንገባበት ልዩ ፍቅር እንለብሳለን። ፍቅርን እንደ ሸማ ያላብሳችሁ፣ የዘመናችሁን ቁጥር ሙሉ ያደርግላችሁ። ልጆቻችን በደስታ የሚያድጉባት ምድር ያደርግልን። ሁላችንም ንስሐ የምንገባበት ዓመት ያደርግልን። ወስኑ፣ አሁን ወስኑ። ከዚህ ሳትወጡ ወስኑ። ንስሐ ገብቼ በንጹህ ሰውነት መስከረምን ላገኝ። በዛው በቆሸሸ አምና የኔ ለምነነዋል። ለከርሞ አደረሰን አደረሰን። እንደ ቀበሌ ቤት ቁጥር እዛው እዛው ነው። የቀበሌ ቤት ቁጥር ይጨምራል አይጨምርም ማለት እዛው ቆመን ያለ ነው። እንደውም ጨምረን እንደውም የቤት ቀበሌ ቤት ቁጥር ሳይሻል አይቀርም ከኛ ቢያንስ ቁጥር አያጭበረብርም። እኛ እንደውም ኃጢአት ጨምረን ክፋት ጨምረን ነው አሁን ያለ ነው። ስለዚህ የምንቀንስበት ዘመን ያደርግልን። ቁሙና ንስሐ ግቡ። የሟችን ሞት አልፈቅድም ይላል ሕዝቅኤል 18 ላይ። ተመለሱና በሕይወት ኑሩ። ለካ ሞተናል። ሟች አለን እኛ ነው። በነቢዩ በሕዝቅኤል እግዚአብሔር እናንተ ሟች ናችሁ አለ። በቁም የሞታችሁ ናችሁ። ሰው ዘረኛ ሲሆን በቁሙ የሞተ ነው። ሰው ተንኮለኛ ሲሆን በቁሙ የሞተ ነው። ሰው ምቀኛ ሲሆን በቁሙ የሞተ ነው። ሐሜተኛ ስትሆን ሞተሃል። ክፋት ሲኖርህ ሞተሃል። ስለዚህ በመርገም ውስጥ ስትኖር ሞተሃል። ተመለስና በሕይወት ኑር። በእንደዚህ አይነት ሞት ነፍስ ይማር የለም። ስትመለስ ነው ነፍስ የምትማረው። ተመልሰን ነፍሳችን ምሕረት እንድናገኝ ያለፈውን የኃጢአት ዘመን፣ የመከራ ዘመን፣ ሰቆቃ የሰማንበትን ዘመን አስወግዶ ለዚህ ዘመን ያደረሰን የአባቶቻችን አምላክ እግዚአብሔር የቀረ ዘመናችንን በንስሐ እንድንኖር ልቦና ይስጠን። ደጋግሜ አደራላችኋለሁ፣ ሳትወስኑ ከዚህ ግቢ አትውጡ። እስቲ እግዚአብሔር ይናገር እንፍቀድለት። ለታረዱት እግዚአብሔር ይናገር። እስቲ በ2015 ጭንቅላታቸው ፈርሶ ላየናቸው ሕፃናት እግዚአብሔር ይናገር። እኛ ዝም እንበል እስኪ። ዝም እንድንል ደግሞ ለተናገርነው እንጸጸት፣ ክፋት ለወሰንነው እንጸጸት። እግዚአብሔር ሲናገር ሁሉንም ያረካል። እኛም ብቻ መሰላችሁ? ጠላቶቻችንንም ያስደስታል። እግዚአብሔር ሲናገር ፍትሐዊ ዳኛ ነዋ። እኛ ለይተን ነው የምንናገረው። ሳይለይ የሚናገር ማን ይናገር? ወገኖቼ፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ብሎ ሳይለይ የሚናገር ማን ይናገር? ለኢትዮጵያ እግዚአብሔር ይናገር። መሪዎቻችን ተናግረው አላረኩንም። ባለስልጣኖቻችን ተናግረው አላረኩንም። በሰጡን የተስፋ መንገድ ላይ አላደረሱንም። ሰው ናቸው፣ አቅም የላቸው። የተደሰትንባቸውን ያክል እጥፍ አዝነንባቸዋል። ሰው ናቸው። የማናዝንበት ተናጋሪ ማን ብቻ ነው? በቃ እሱን ተናገር በሉት። እሱ እንዲናገር እኛ ዝም እንበል። ለዝምታችን ደግሞ ውስጣችን ያለው የኃጢአት ረመጥ ይውጣል። ካለበለዚያ ውስጣችን ፈንጅ ተቀብሯል። ፈንጁ የፈነዳ ቀን ብትንትናችንን ያወጣናል። አሁን ፈንጁን በንስሐ ጠርጋችሁ አውጡት። ስትናገሩ ይመክናል ፈንጁ። የዘረኝነት ፈንጅ ይመክናል። የዝሙት ፈንጅ ይመክናል። የክፋት ፈንጅ ይመክናል። ንስሐ ስትገቡ አሁን ሁሉም ሰው ኃጢአቱን ለንስሐ አባቱ ይናዘዝ። ማረኝ አምላኬ ሆይ ይቅር በለኝ፣ አይለምደኝም ይበቃኛል ብሎ ወደ ስጋ ወደሙ ይመለስ። ወጣቶቹም ተሰልፋችሁ ቆረቡ። በስሜት የጋለብንበት ዘመን ይበቃል። ጎልማሶቹም ሰከን ብላችሁ ግራና ቀኛችሁን ይሁት። የሚያዋጣው እግዚአብሔር ብቻ ነው። እሱም አለ እኔ አምላካችሁ ስሆን ሙሉ ትሆናላችሁ፣ የዘመናችሁን ቁጥር ሞላለሁ አለ። በጎደለ የሚሞላ አምላክ ሙሉ ያድርገን። ይቆየን። ስብሐት ለእግዚአብሔር።
እግዚአብሔር ይመስገን። ለመምህራችን ለልሳነ ክርስቶስ መምህር ጳውሎስ መልከ ሥላሴ እግዚአብሔር አምላክ ረዥም ዕድሜ ይስጥልን። እግዚአብሔር ከዚህ በላይ ይናገራል። እግዚአብሔር ከዚህ በላይ ይገልጣል። እግዚአብሔር ከዚህ በላይ ያሳያል። ዛሬ ነገረን ግን እጅግ ለሕይወታችን የሚጠቅመውና ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። ልሳነ ክርስቶስ መምህር ጳውሎስ መልከ ሥላሴ በእውነት ለበርካታ ዓመታት ይቺን ቅድስት ቤተክርስቲያን ብዙ ወጣት እያነጸ፣ ብዙ ቤተክርስቲያን እየመለሰ፣ ከኃጢአት እያራቀ፣ ብዙዎች ወንድሞቻችንን ለንስሐ ያበቃ፣ የቤተክርስቲያን ልጆች ያደረገ የምንኮራበት ልጃችን ነው። ይህን የምንለው እሱን ለማመስገን በከንቱ ውዳሴ ጥለን እሱ ነገ የሚመካበት ስጋዊ አስተሳሰብ እንዲኖረው አይደለም፣ ሌሎች እንዲፈለፈሉ፣ እንዲህ አይነት መምህራን እንዲኖሩ፣ እግዚአብሔር አምላካችን ለእሱ የሰጠውን ጸጋ ለእኛም እንዲያድለን በማሰብና በመመኘት ብቻ ነው። ስለዚህ ወንድማችን መምህር ጳውሎስ በእውነት የሚገባውን ለአዲስ ዓመት ምን መምሰል ምን መሆን እንዳለብን ጠንቅቆ አሳይቶናል። ትጥቅ አስታጥቆናል። ሸክም አሸክሞናል። አውልቀን እንድንጥል አንፈልግም ብለን አሽቀንጥረን ኃጢአትን እንድንተው የሚያስችለውን ትጥቅ አስታጥቆናል። ይህንን የመሰለ ቃል ያሰማን እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ልሳነ ክርስቶስ መምህር ጳውሎስ መልከ ሥላሴ ከዚህ በላይ የምታገለግልበትን ቤተ ክርስቲያንን ከጎኗ ቆመ እነሆ እግዚአብሔርን የምታገለግልበት ለቤተ ክርስቲያን ብርሃን የምትሆንበትን ረዥም ዕድሜ ይስጥልን፣ ጸጋውን በረከቱን ያድልልን። የነ ቅዱስ ኤፍሬም፣ የነ ቅዱስ ያሬድ፣ የነ አባ ሕርያቆስ፣ የነ አትናቴዎስ፣ የነ እለእስክንድሮስ፣ የነ ዮሐንስ አፈወርቅ፣ የነ ኤጲፋንዮስ፣ የነ ቄርሎስን በረከት እግዚአብሔር ያድልልን። እግዚአብሔርን ከፍ አድርጋችሁ አመስግኑ። ደስ የሚለው በጣም ደስ ብሎኛል። ምንም አይጨመርም። የደብራችን ሰንበት ትምህርት ቤቶች ተነሱና የመጀመሪያውን ወረብ አጠር አድርጋችሁ እንድትዘምሩ ነው። ምክንያቱም ከኋላ ዝማሬ አለ። እንደገና አባታችን ቃለ ምዕዳን የመጨረሻውን ቡራኬ ያስተላልፋሉ። እሱን እንሰማለን። ስለዚህ አጠር አድርጋችሁ ዝማሬውን ዘምሩልን። ወደ እናንተ እንሄዳለን። እዛ ጋር ውረዱ፣ ታች ውረዱ። ይህን ልቀቁት፣ ልቀቁት። ልክ እንደ ጠዋቱ አስተካክሉልኝ። እዛ ውረዱና ዘምሩልኝ። መሬት ውረዱ፣ መሬት ውረዱ፣ መሬት ወርዳችሁ እዛ ጋር ልቀቁት። ልጆች፣ ወጣቶች ልቀቁት፣ መንገዱን ልቀቁ። አብይ ወረቡን እሱ ጋር የሚወረበው ህጉም እንደዛ ነው። በቃ እዛ ጋር ወደ መሬት ላይ ታች ተወርዶ ልክ እንደ ጠዋቱ ማለት እንደዛ ነው የሚዘመረው። ይሄ የወንጌል መስበኪያው ምናምኑ ነው። ስለዚህ እዛች ጋር ውረዱና ዘምሩ። ልቀቁ፣ እናንተ ወጣቶች ልቀቁት፣ መንገዱን ሰፋ አድርጉት፣ ልቀቁላቸው። ጎሽ፣ እግዚአብሔር ያክብራችሁ። እንደዚህ ነው ዝማሬያችንን እግዚአብሔር ይቀበልልን። ቀጥታ የእነሱን የልጆቻችን የደብራችን ሰንበት ትምህርት ቤት ወጣት ዘማሪያን አብይ ወረብ ካቀረቡልን በኋላ የእናት በእውነት የምንወዳት የምናከብራት እህታችን ዘማሪት ምርትነሽ ጥላሁን ልክ እንደ ዛሬ ዓመቱ ሰፋ አድርጋ ደመቅ አድርጋ ትዘምርልናለች። እግዚአብሔር አምላካችን ከሁላችን እሴተ ገብርኤል ስለቴን ሰምቶኛል ብሎ 14,000 ብር ሰጥተዋል። እግዚአብሔርን አመስግኑ። የደብራችን ሰንበት ተማሪዎች እስኪዘጋጁ የዛሬ ዓመት ጳጉሜ 3 ቀን ለሊቀ መላእክት ለቅዱስ ሩፋኤል ነግሬው ነበረ። እሱም እንዴት አንዲት እህቴ ከቤቷ ወጥታ ከእምነቷ ተለይታ ወደ ሌላ እምነት ሄደች። ሊቀ መላእክት ቅዱስ ሩፋኤል ሆይ እህቴን ወደ ቀናች ወደ ጸናች እምነቷ ወደ ተዋሕዶ ቤተክርስቲያን መልስልኝ ብዬ ተሳልኩኝ። ቅዱስ ሩፋኤል አላሳፈረኝም። የዛሬ ዓመት የነገርኩትን ዘንድሮ መልሶልኝ እነሆ እህቴ ከባዕድ አምልኮ ከማታውቀው እምነት ከተወሰደችበት ቦታ ተመልሳ ወደ በረቱ ገብታለች። እግዚአብሔርን አመስግኑልኝ ብሏል። አመስግኑላቸው። እኔ ገብረ እግዚአብሔርና ወልደ ማርያም እንባላለን። ገብረ እግዚአብሔር ሐኪም መውለድ አትችሉም ብሎን ነበረ። ነገር ግን በኃያሉና በገናናው መልአክ ይገርማችኋል። ሐኪም መውለድ አትችሉም ብሎ ነግሮን ነበረ። ለኃያሉና ለገናናው መልአክ መጥተን ነገርነው። አንተ የማትችለው የለም አልነው። እምነቱን ወሰድን ተቀባን፣ ጸበሉን ወሰድን ጠጣን። ዕለት ዕለት ጸሎቱን ጸለይን። ለቅዱስ ሩፋኤል ነገርነው። ፈታሔ ማኅፀን ቅዱስ ሩፋኤል እውነት ጸሎታችንን ሰምቶ እነሆ የ9 ወር ልጅ አስታቅፎናል። እግዚአብሔርን አመስግኑ ብለዋል። እግዚአብሔርን አመስግኑላቸው። እህቴ 15 ዓመት የሚጥል በሽታ ነበረባት። የሚጥል በሽታ 15 ዓመት ነበረባት። ይህ ሲነገር ይገርማል። እኛ እንደ መናፍቃኑ አውደ ምሕረት ላይ እያስወጣን ተናገር እያልን ድምፀ ዋጋ አናስጮህም። እናንተ ጽፋችሁ ያመጣችሁትን ነው የምንናገረው። 15 ዓመት የሚጥል በሽታ ነበረባት። በሩፋኤል ጸበል እነሆ የ15 ዓመት ጋኔኑና በሽታው ከእሷ ላይ ለቆ ተፈወሰችልን። እግዚአብሔርን አመስግኑላት። እግዚአብሔር ስሙ የተመሰገነ። የዛሬ 2 ዓመት ልጄ ታማብኝ ለቅዱስ ሩፋኤል ነግሬው ነበረ። ቅዱስ ሩፋኤል ስለቴን ሰጥቶ ልጄ ድናለኝ፣ የስዕለቴን መገለጫ 5000 ብር አስገብቻለሁ። ልላችሁ አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። እነሆ እንዲህ አይነት ትምህርት፣ እንዲህ አይነት ጉባኤ፣ እንዲህ አይነት ዝማሬ በመስማታችን ደስ ብሎናል። አሁን የምስጋና 1000 ብር ሰጥተናል ብለዋል። እግዚአብሔር ይስጥልን። ወደ ህብራችን ሰንበት ትምህርት ቤት እንሂድ።